የ2017 action plan ከሰራ በኋላ 30.01 ኪሎ ሜትር የአስፋልት መንገድ፣ 72.01 የጠጠር መንገድ፣ አምስት ድልድዮችን በመገንባት ብር 5 ቢሊዮን 276 ሚሊዮን 227 750.12 ገቢ ያስገኛለሁ ብሎ የአመቱን እቅድ ይዞ ነው የተነሳው። ከዚህ ውስጥ 697 ሚሊዮን 852 ሺህ 340.81 ያልተጣራ ትርፍ አገኛለሁ ብሎ ነው agree አድርጎ የገባው እና action plan ኑ ነው የጸደቀው። ያልተጣራ ትርፎችን ወደ 692 ሚሊዮን 359 አካባቢ profit እናገኛለን ብለን አስበን ነበር። Almost አሁን የምታዩት 527 ሚሊዮን አካባቢ ያልተጣራ ትርፍ አለ በ11 ወሩ ማለት ነው። የ financial አፈጻጸሙ ስንዳስሰው ከባለፈው fiscal year ከ2016ቱ የገቢ አፈጻጸማችን ወደ 220% ያደገ መሆኑን ያሳያል። የግዢ አፈጻጸማችን ያው በአሁን ባለው በሰቆጣ ላሊበላ አካባቢ ባሉ ፕሮጀክቶች ላይ ብዙ ጊዜ የፋክቱር ደረሰኝ እየተጠቀሙ በጣም ተቸግረናል። ይሄን እንግዲህ የሚመለከተው አካባቢ ቢያስተካክለው ጥሩ ነው። የስራ እድል ፈጠራ፣ ይሄ ድርጅት ስራ እድል በሰፊው መፍጠርም አለበት። ከዚህ የተሻለ በቋሚና በጊዜያዊ ቅጥር 803 ሰው ቀጥሯል። በዚህ አመት በቀን ጉልበት ሰራተኛ 1808 ቀጥሯል። በድምሩ 2611 ሰዎችን በዚህ አመት አሳትፈናል ማለት ነው። ሌላው ደግሞ ትልቁና የክልሉ ኢንተርፕራይዞች የሚሰሩበት ለንዑስ ተቋራጭ በየከተማዎች ለተደራጁት የንዑስ ተቋራጮች መስጠት ስላለበት ወደ ከአምስት በላይ አባላት ላቀፉ 24 ማህበር ሰጥተናል። ይሄ ኮሪደር ልማቱ ጋር ሲሰሩ የነበሩት ባህር ዳር ከተማ ያቋቋማቸው ማለት ነው። 13 ድርጅት ደግሞ የስራ እድል ከፍቷል። ማህበራዊ ላይ የማህበራዊ ኃላፊነትን እየተሳተፈ የሚገኝ ድርጅት ነው። እነዚህ 9 አረጋውያንና 36 ህጻን ከሰራተኛ ደሞዝ ሰራተኛውን manage በማድረግ የተገኘ ነው። የሚደገፍም ነው። ድጋፉ የሚሹ ዜጎች ለእያንዳንዱ በየወሩ 700 ሺህ ብር per month ይሰጣል። በደሴ ከተማ 100 ነዋሪዎች የጤና መድን ክፍያ ተሸፍኖላቸዋል። በባህር ዳር ከተማ ትምህርት ቤት ገንብቷል። በሰሜን ወሎ ዞን ትምህርት ቤት ተሰጥቶን excavation ና ስራዎችን እየሰራን መሆኑ የሚያሳይ ነው። ጠንካራ ጎኖቻችንን እንተዋቸውና ድክመቶቻችን የአሰራር ስርዓት ወጥ አለመሆን፣ ከነበረው traditional system ወደ change management ለመምጣት ወጥ ያልሆነ መሆኑን ይሄን አይተን ገምግመን ለሚቀጥለው 2018 የተሻለ አሰራር እንዘረጋለን ብለን እናስባለን። የመረጃ ሀብት አያያዝ ውስንነት የ ERP ው የሚፈታው ይሆናል። ከዛ ውጭ ደግሞ ኮርፖሬሽኑ ምን እየሰራ ነው የሚለው ምናልባት እንደውም እንትን የማይሉት ከሆነ ይሄ ወራቤ ቦጆበር ፕሮጀክት ነው። የአስፓልት ስራው እነዚህ ናቸው። ከዛ ውጭ ኮሪደር ልማት እነዚህ ናቸው። እንግዲህ እነዚህ ኮሪደር ልማቶች በጣም ትልቅ እኛ በፌዴራል፣ በክልል ሳይሆን በፌዴራል ትልቅ evaluate እየተደረገ ለሌሎች ከተማዎች እየታጨና ፕሮጀክት የያዝንባቸው ናቸው። ትልቅ የ benchmark የተጣለበት ፕሮጀክት ነው። እንደ ድርጅትም ትልቅ experience ያገኘንበት ነው።
የጥናት የዲዛይን ስራዎችን ይሰራል። የግንባታ ክትትል ስራዎችን ይሰራል። የ geotechnic investigation ስራዎችን፣ የአካባቢና ማህበራዊ ተጽዕኖ ጥናት ስራዎችን፣ የላቦራቶሪ ምርመራና ተያያዥ ሌሎች ስራዎችን ደንባችን በፈቀደ ልክ እንሰራለን ማለት ነው። እንደ ተቋም የ11 ወሩ የኮርፖሬሽናችን ካከናወናቸው አኳያ በቴክኖሎጂ በመደገፍ ደረጃ የመጣ ለውጥ ምንድነው? ሶስት መሰረታዊ እንትኖች አግኝተናል። አንደኛው ጊዜን በአግባቡ ለመጠቀም እድል ሰጥቶናል። አጅማ ጫጫ ላይ ያለ ወይም ሽንፋ ላይ ያለ ወይ የሆነ ቦታ ላይ ያለ ባለሙያ ሊያወራርድ አይመጣም። አሁን ወይም የሆነ ፋይናንስ ሊጠይቅ አይመጣም። ሞባይሉ ላይ ነው ሁሉንም ነገር የሚጨርሰው። ሹፌሩም ይሁን የተቋሙ ኃላፊ፣ ሌላው ማንኛውም ሰራተኛ እጁ ላይ የሚጨርሰው እና ቀላል አይደለም። ፋይናንስን 11 ወር ሙሉ ሞክረነው ያየነው ነገር ውጤታማ ነው። የ employee payroll ኦች ሌሎችም እዚሁ ላይ ያሉ petty cash ሳይቀር per day የወጣውን እኔ ሞባይል ላይ አየዋለሁ። የትም ቦታ ሁኜ petty cash ማን ምን ያህል እንዳወጡ ዛሬ ማለት ነው፣ ማታ ያለውን አየዋለሁ። ሞባይል ላይ ስለሆነ የምታየው ማለት ነው። Per day ያለውን transaction ስለምታየው ባንክ ላይ ያለውን ታየዋለህ። እና በጣም ቀላል ለ leadership በተለይ ለ managerial system ቀላል ነው የሚሆን እና ERP ን ተግባራዊ ማድረግ ያለው ዋስትና ዝም ብዬ ለፕሮጀክት እንትን ይሄ ለቢዝነስ ለሚመራ ኮርፖሬሽን በጣም ወሳኝ ነው የሚል እንትን አለ። Human resource management ኡ ላይም ተመሳሳይ ነው። እዚህ የምታዩዋቸው leave application፣ ሌሎች attendance ኡንም ሌላውን የያዘ ጥሩ ነው ብለን ነው የምናስብ። Stock ላይ ለምሳሌ garbage አጠራቅመን የማናውቀውን ነገር ሁሉ አሁን በቀላሉ ምን material እንዳለ እናውቅበታለን። ስለዚህ inventory አንዴ ከተካሄደ በኋላ እዚህ ውስጥ ገባ፣ አለቀ በቃ። ምን እንዳለ ዛሬ recently ያለውን ሀብት ሞባይል ከፈት አድርጎ ማየት ነው። Thanks to technology እጅ መዳፍ ላይ ሆኗል ሁሉም ነገር። CCTV ካሜራ ተቋማችን ውስጥ 360 ዲግሪ የሚዞሩ ባለ አምስት አይን ያሉ ካሜራዎችን፣ 8 megapixel ያላቸውን ትልልቆች፣ በተመሳሳይ ብዙ ቦታ የሚመደቡ አራት ያሉ megapixel ኦችንም ሁሉንም እንትን ብለን 57 ካሜራ ግቢያችን ሙሉ በሙሉ ማለት ነው እና ውጩ ላይ ያለውን ያው control ማድረግ የሚቻልበት እድል ፈጥሯል። ከ physical ስራዎች አፈጻጸም ጋር በተያያዘ የፕሮጀክት አፈጻጸማችን ሲወሰድ የኮርፖሬሽኑ ጥቅል የፕሮጀክት አፈጻጸም ካቀድነው እቅድ አኳያ 96.2% ጥቅል አፈጻጸም አለ። እቅድ ወደ 343 ፕሮጀክቶች ላይ ወደ ስራ ገብተን እናማክራለን ነበር። 330 ላይ ሞክረናል ማለት ነው። ይሄ በዝርዝር የውሃ መስኖ ኢነርጂ ዘርፍ ላይ፣ ጥናትና ዲዛይን ዳይሬክቶሬት ላይ፣ የአማካሪ ዳይሬክቶሬት ላይ፣ ትራንስፖርትና መሰረተ ልማት ህንፃ ግንባታ ላይ፣ የዲዛይን በየዘርፉ የተቀመጠው በዚያ ልክ ያለውን ያሳያል ማለት ነው። ኮርፖሬሽኑ ከቁጥር አንጻር በ11 ወሩ ካቀደው እቅድ በ13 ፕሮጀክት ያነሰ ቢሆንም ከ2016 ደግሞ ተመሳሳይ ወር ከነበረው 314 ጋር ስናየው ደግሞ 16 ፕሮጀክት በዚህ ዓመት የተሻለ እድል አግኝተናል ማለት 16 ፕሮጀክት ጨምረናል ማለት ነው። ያ በራሱ ጥሩ ነው የሚል እይታ አለን። በተጨማሪም የ330 ፕሮጀክቶች ውለታ የያዝን ቢሆንም 45 ፕሮጀክቶች ላይ ወቅታዊ የ security ችግር ምክንያት መግባት አልቻለም። ይሄ ውሃ ዘርፍ ላይ 23 ፕሮጀክት ላይ፣ ትራንስፖርትና ህንፃ ዘርፍ 14፣ የጂኦቴክኒክ ሃይድሮጂኦሎጂ ላይ በዚያ ዘርፍ ላይ 8 ፕሮጀክቶች መግባት አልቻለም። የ security ው ማለት ነው። ይሄ እዚህ ያሉ ትልልቅ የልማት ድርጅቶች ያው የነሱ ዋና የ physical እንትን ነው ማለት ነው። በእኛ በኩል ማማከር አልቻልንም። እዚህ ከ security ጋር በተያያዘ በራሱ ያለውን የ security ም የ material እንትን ጋርም ያለው ችግር ክልላችን ላይ ላሉ ኮንትራክተሮች ፈተና ነው። Material እንደፈለገው ማንቀሳቀስ አይችሉም። በፈለጉ ሰዓት አያገኙም። በዚህ ምክንያት በአመቱ ይጠናቀቃል ተብሎ ጥቅል እንደ ተቋም 330 ፕሮጀክቶች ውስጥ በአመቱ መጠናቀቅ የነበረባቸው 217 ነበር። 101 ፕሮጀክቶች ናቸው የተጠናቀቁ። ስለዚህ 46% ነው ማለት ነው። ውጫዊ ችግሮች የጸጥታ ችግር ነው አንዱ ቁጥር አንድ። ቅድም የቀረበው ነገር የገበያ አለመረጋጋት መሰረታዊ ችግር ነው። በተቋራጭ በኩል ደግሞ የስራ መርሃ ግብሩ ጋር በተያያዘ ያው በሱ መርሃ ግብር ልክ አለመሄድ በራሱ የሚያጋጥሙ lump sum የሆነው ፕሮጀክት ላይ ፈተና ነው ለኛ። ያው time based ሲሆን ጥሩ ነው። አሁን ግን lump sum ጭምር ስለሆነ የሚከፈለን ያው ፕሮጀክቱ performance based ተደርጎ ስለሆነ ተቸግረናል። አንዳንድ ፕሮጀክቶች ላይ የግንባታ መስሪያ ቦታን ያው ከሶስተኛ ወገን ነፃ ለማድረግ ለምሳሌ መገጭ፣ አጅማጫጫ ፈተና ነው። መገጭ አካባቢም ተመሳሳይ ነው። መገጭ ላይም ተመሳሳይ ነው። ላይኛው ርብ ላይ ከፍተኛ ፕሮጀክቶች ላይ የሚታየው ችግር ይሄ ነው። ይሄን በጣም ማየት ይጠይቃል።
አመሰግናለሁ። የሚስተካከሉ ነገሮች እንዳሉ በተለይ ደንባችን እንዲሻሻል ለምክር ቤቱ አቅርበናል። የበፊቱ የተቋቋመበት ዓላማዎች የመንግስት ፖሊሲና አቅጣጫ መሰረት በማድረግ የገበያ ክፍተት ለመሙላትና የተለየ ውግንና ሳይኖር ደግሞ የስራ እድልም ለመፍጠር፣ እንደዚሁም የግሉን ሴክተር በማይገባባቸው ቦታ ሁሉ እየገባ ተሞክሮ ማዕከል ለማድረግና ለክልሉ ጥሪት ለመፍጠር እና ኢንቨስትመንትን ለማበረታታት በሚል ነው የተቋቋመው። ነገር ግን ይሄ ከ business perspective አኳያ እንዲሻሻል፣ ለክልሉ ለትርፍ የተቋቋመ እንዲሆን ደንቡ እንዲሻሻል ሰጥተናል ማለት ነው። እንግዲህ ዘበን ኮንስትራክሽን ድርጅት ጠቅላላ አንድ ስራ ተቋራጭ የተወሰነ ኃይል ለመስጠትና የሚሰጣቸው አገልግሎቶችም የመኖሪያ፣ የማህበራዊ አገልግሎት መስጫ፣ የንግድና ኢንዱስትሪ ህንፃ ግንባታዎችን ይገነባል። የአስፋልትና የጠጠር መንገድ ስራዎችን እንዲሁም ድልድይ ስራዎችን ይሰራል። እንደዚሁም አሁን በቅርብ ጊዜ የገባንበት ከጣሊያን ሀገር አስመጥተን የሸነል ሆም ህንፃ ተገጣጣሚ አካል ፓኔል ማምረቻ ግንባታዎችን በዛ ገብተናል። እንደዚሁም የአግሮስቶን ቦርድና በርና ኮርኒስ እንዲሁም የአሉሚኒየም ስራዎችን ጭምር፣ የብረታ ብረት ስራዎችን እና የኮንስትራክሽን ግብአት ጥራት ፍተሻዎችን ጭምር ይሰራል ማለት ነው። ከዛሬ ታሪኩ አኳያ እነዚህን ፕሮጀክቶች በተለያየ መንገድ ሰርቶ አስመርቋል። እዚህ ላሊበላ አካባቢ ማር ሙዚየም፣ የዞን አስተዳደሮችን፣ መናኸሪያዎችንና የተለያዩ መንገዶችና ኢንዱስትሪ ሼዶችን ሲሰራ ቆይቷል ማለት ነው። የ2017ቱን ስናይ እንግዲህ 2017 ላይ እቅዳችንን በቢዝነስ ጽንሰ ሀሳብ ለማቀድ ጥረት አድርገናል። ወደ 47 የሚሆኑ ፕሮጀክቶች የካፒታል መጠናቸው ወደ 15.4 ቢሊዮን ብር የሚሆን ውል ወስደን ነው እየሰራን ያለ ነው። አጠቃላይ በሀብቱ ወደ 4.1 ቢሊዮን የደረሰ ሁለት የግንባታ ማምረቻ ማዕከላት ባህር ዳርና ደሴ ላይ፣ እንደዚሁም የጠጠር ማዕከላት ደግሞ አራት፣ እንዲሁም የአስፋልት plant በቅርቡ ያስገባ ነው ፍኖተ ሰላም ላይ፣ እነዚህ ያሉት ማለት ነው። እንግዲህ በአመቱ ገቢን ለማሳደግ ከግንባታ አገልግሎት ወደ 1.5 ቢሊዮን ብር እንደዚሁ ለማመንጨት አቅደን ወደ 1.1 ቢሊዮን ብር በ11 ወሩ አቅደናል፣ ማነው አከናውነናል። አሁን በ12ቱ የሆነ መሻሻል አለው። ከግብአትና ምርት ጥራት ፍተሻ እንደዚሁ ወደ 114 ሚሊዮን ብር አቅደን ወደ ማነው 81 ሚሊዮን ብር፣ ከልዩ ልዩ እንደዚሁ ወደ 64 ሚሊዮን ብር አቅደን ወደ 47 ሚሊዮን ብር ለማሳካት ችለናል ማለት ነው። ምናልባት ከኛ አኳያ አጠቃላይ ከኮንስትራክሽኑ አኳያ በተለይ ከዚህ ከኢኮኖሚ ሪፎርሙ ጋር ተያይዞና ከነባር ፕሮጀክቶች አኳያ ተያይዞ የማቴሪያል ዋጋ በከፍተኛ ሁኔታ የጨመረ ስለሆነ በትርፋችንም ላይ በስራችንም ላይ ከፍተኛ ጫና ነው የፈጠረብን። ከአጠቃላይ ገቢ አኳያ ወደ 1.7 ቢሊዮን ብር ለመሰብሰብ እቅድ ተይዞ ወደ 1.3 ቢሊዮን ብር ሰብስበናል ማለት ነው፣ ከፋይናንስ አኳያ ማለት ነው። አፈጻጸሙን ስናየው ከተመሳሳይ ጊዜ አኳያ በየጊዜው እየጨመረ ነው የሄደው። የሀብት አጠቃቀምነትና ውጤታማነትን ለማሻሻል ካይዘንን በመተግበር ወደ 12 ሚሊዮን ብር ትርፍ እናገኛለን ብለን ወደ 11.4 ሚሊዮን ብር መሰብሰብ ችለናል። አገልግሎት የማይሰጡ እቃዎችንም ለይተን እንደዚሁ በመሸጥ ደረጃ ወደ 6 ሚሊዮን ብር አቅደን ወደ 10.9 ሚሊዮን ብር መሰብሰብ ተችሏል። የማሽን ተሽከርካሪን በአግባቡ ስምሪት በመስጠት እና የውስጥ ኪራይና ለውጭም ጭምር በመስጠት እንደዚሁ ወደ 44 ሚሊዮን ብር ገቢ ለማግኘት ጥረት ተደርጓል። የወርክሾፕ ስላለን ደግሞ ከመለዋወጫ ከመግዛት በራሳችን modification እየሰራን ወደ 855 ሺህ እናድናለን ብለን ወደ 643 ሺህ የሚሆን በራሳችን ሰርተን ተጠቅመናል ማለት ነው። 27 ፕሮጀክቶች ላይ በጨረታ ተሳትፈናል ማለት ነው በዚህ ዓመት። ከዚህ ውስጥ 16ቱን አሸንፈናል። 11 ፕሮጀክቶች ደግሞ በድርድር ነው ያሉት። በ11 ወሩ ደግሞ ሲታዩ 8 8 አቅደን 10 አከናውነናል ማለት ነውና የገበያ ማግኘት ምጣኔያችን በዚህ ዓመት በጣም የተሻለ ነው። ከተመሳሳይ ዓመት አንጻር ስናየው በተለይ በዚህ ዓመት ወደ 14 የሚሆኑ ፕሮጀክቶችን ማግኘት ችለናል ማለት ነው። ህንፃ ግንባታ አፈጻጸማችን ምን ይመስላል የሚለውን ስናይ በ11 ወሩ እንግዲህ 37.87% ለመፈጸም አቅደን 21.3% achieve አድርገን የእቅዱን 69% ለማከናወን ጥረት ተደርጓል ማለት ነው። እነዚህ ፕሮጀክቶች በዚህ ዓመት እንግዲህ እያስቀጠልናቸው ያሉ ፕሮጀክቶች ናቸው። ይሄ ከፌዴራል ተቋም ያገኘነው ባህር ዳር ላይ የሚሰራ ባለ 9 ወለል ህንፃ ነው ማለት ነው። የኢፌዴሪ ገቢዎች ሚኒስቴር ህንፃ ነው። ይህን እየሰራን ነው። ለዚህ ነው ዋጋ ማሻሻያ በዚህ ደረጃ እያለ 310 ሚሊዮን ነበረ። አሁን ወደ 1.5 ቢሊዮን ብር ከፍ ብሏል ማለት ነው። ፌዴራል ተቋማት ፕሮጀክት እንዴት እንደሚጨርሱ ማሳያ ነው ማለት ነው። እኛ ጋር ግን ከዋጋ ማሻሻያ አኳያ ፕሮጀክትን ጨርስ እንጂ ለመጨረስ ምንድን የገጠመ እንቅፋት የሚለውን በመፍታት ደረጃ ብዙ ጎደሎች ስላሉ እዚህ ላይ መተጋገዝ ይጠይቀናል ለማለት ነው። ይሄ ፈለገ ሕይወት ለብዙ ጊዜ ቆሞ የነበረውን እኛ ገብተን አሁን almost በዚህ ደረጃ በ finishing ደረጃ አድርገነዋል። ፈለገ ሕይወት ሆስፒታል በዚህ መንገድ እየሰራን ያለ ነው። ጎንደር ላይ እጅግ ዘመናዊ የሆነ ቄራ almost electromechanical ጭምር ከውጭ አምጥተን አስገጥመንለታል። የድሮ picture ስለሆነ ነው ይሄ። አሁን አዊ ዞን ላይ ከፍተኛ ፍርድ ቤት ነው። Almost የ finishing ስራ ጀምረናል ማለት ነው። ሊፍትና የመሳሰሉ ነገሮችን ሙሉ ወስደናል። በዚህ መንገድ የከፍተኛ ፕሮጀክት በዚህ መንገድ እየሰራን ያለ ነው። ደብረ ማርቆስ ላይ የባህል ማዕከል ግንባታ ፕሮጀክትን በዚህ መንገድ እየሰራን ያለ ነው። ይሄ ደግሞ ኦሮሞ ብሔረሰብ ዞን አዳራሽ የመሰብሰቢያ የምክር ቤት የመሰብሰቢያ አዳራሽ ነው። Almost all ለማጠናቀቅ ጥረት አድርገናል። አሁን የወንበር ገጠማ ነው። Almost ወደ 800 የሚሆኑ ወንበሮች ገብተውለት የገጠማ ስራ ሰሞኑን ተጀምሯል ማለት ነው። በቅርብ ቀን የሚመረቅ ፕሮጀክት ነው ማለት ነው። ይሄ ከኢፌዴሪ ጉምሩክ ኮሚሽን አሁንም ፌዴራል ላይ በመግባታችን ጎንደር ላይ በአይነቱ የተለየ ግንባታ ነው ማለት ነው። Almost አፈጻጸም ወደ 96% ደርሷል። ሊፍትና ጄኔሬተር ገጥመን ሰሞኑን የምናስረክበው ነው። ሌላው የመንገድ ስራ ነው። መንገድ ላይ እንግዲህ አራት መንገዶች ናቸው ያሉን በእኛ ደረጃ። የተወሰኑት ጎንደር ላይ የነበሩ ፕሮጀክቶች ናቸው። ከአጠቃላይ የመንገድ አፈጻጸማችን ትንሽ ዝቅ ወደ 59% የሚያሳይ ነው።
ጎንደር ላይ፣ ደብረ ማርቆስ ላይ እና እንጅባራ ላይ ነው መንገዶችን ይዘን እየሰራን ያለ ነው። አሁን በቅርብ ደግሞ ጋሸና ላይ የገባንበት ሁኔታ አለ። ጎንደር ላይ እነዚህም መንገዶች የ gravel road ናቸው፣ የውስጥ ለውስጥ መንገዶች ናቸው። በሙሉ ሰርተን almost ርክክብ ፈጽመናል። ደብረ ማርቆስም ላይ እንደዚሁ ከኮሪደር ጋር ተያይዞ የአስፋልት መንገድ ከተማ ውስጥ በዚህ መንገድ ሰርተን almost ወደ 94% ደርሷል ማለት ነው። ይሄም መንገድ በማታ ጭምር ነው እየሰራ ነው። እንደዚሁም እንጅባራ ላይ የትራፊክ complex አለ። እነዚህ እየሰራን ያለ ነው ማለት ነው። ሌላው የግንባታ ምርትና ግብአትን ማሳደግ ላይ ነው ስራ የምንሰራው። እንግዲህ agro stone board እናመርታለን። ደሴና እዚህ ባህር ዳር አካባቢ ወደ 26,000 ካሬ እናመርታለን ብለን ወደ 20,553 የሚሆን ካሬ ለማምረት ጥረት አድርገናል። ይሄ ጥሬ እቃው የሚመጣው አጋጣሚ ከኦሮሚያ ክልል ስለነበረ በጸጥታ ችግርም በምንም እየተቸገር ችግር። ሌላው የሸኔል ምርት ነው። ሸነል የሚባለው እንግዲህ የጣሊያን ቴክኖሎጂ ነው። ጣሊያኖች፣ ጀርመኖች በቀላሉ በ2 ወር በ3 ወር G+2 G+4 የሚሰሩበት ቴክኖሎጂ ማለት ነው። ይሄ ቴክኖሎጂ መጥቷል። ጥሬ ዕቃ አስገብተናል። አሁን እየሰራን ያለ ነው ማለት ነው። የጀመረው ቅርብ ጊዜ ስለነበረ አፈጻጸሙ 38% ነው። ገና ገበያውንም በማስተዋወቅ ላይ ነው ያለ ነው። የብሎኬት ምርቶችም እንደዚሁ እናመርታለን። በዚህ መንገድ አፈጻጸማቸው ያሳያል ማለት ነው። ሌላው አቅርቦት ነው። ሲሚንቶ በጣም ችግር ነበር በፊት። በዚህ ዓመት ለሚ ሲሚንቶ ፋብሪካ የክልላችንን ችግር በተለይ የእኛን ኮርፖሬሽን ችግር የቀረፈ ነው ብለን መውሰድ እንችላለን። በየጊዜው almost ከለሚ ብቻ ከ120 ሚሊዮን በላይ ግዢ ፈጽመናል ማለት ነው። Almost ወደ 101 ሺህ በ11 ወሩ ኩንታል አጓጉዘናል ማለት ነው። የተለያዩ ኤሌክትሪክ እቃዎች ወደ 76% አፈጻጸማቸው ያሳያል። አሉሚኒየምም እንደዚሁ ወደ 17% ያሳያል ማለት ነው። ሊፍትና ጄኔሬተር almost ውል ወስደናል። ህንፃዎቹ ሲጠናቀቁ የሚገጠሙ ስለሆነ በዚህ 11 ወር የተፈጸመ አይደለም ማለት ነው። ሲሚንቶ አቅርቦታችንም almost እንደምታዩት ነው። አሁን እየጨመረ ነው። ወደ 137 ሺህ ነው ያገኘነው። 2016 ላይ 49 ሺህ ኩንታል ብቻ አግኝተን ነበር ስራ ስንሰራ የነበረው ማለት ነው። አሁን በጣም የሲሚንቶ ችግር የተቀረፈበት ሁኔታ ነው ያለ ማለት ነው። የብረት አቅርቦትም በተመሳሳይ ባህር ዳር ላይ ራቫ የሚባል ብረት ፋብሪካ ስለተከፈተ ችግራችንን እየፈታ መሆኑን ለማሳየት ያክል ነው። ሌላው የኛ ኮርፖሬሽን በትልቁ አንዱ የሚሰራው የስራ እድል ፈጠራ ነው። ስለዚህ በአመቱ ወደ 22 ሺህ የሚሆኑ ዜጎችን የስራ እድል እንፈጥራለን ብለን አቅደን ወደ 20,377 የሚሆኑ እዚህ ላይ ስራ እድል ተፈጥሯል ማለት ነው። ይሄ እንግዲህ በቀን ሰራተኛ የሚገቡ አሉ፣ በመካከለኛ ባለሙያ የሚገባሉ፣ በንዑስ ተቋራጭነት የሚገባሉ፣ በኮንትራት ቅጥር የሚገባሉ። እነዚህ የቀን ሰራተኞች ደግሞ የ COC ምዘና ጭምር እየተሰጣቸው ሰርቲፊኬት እየተሰጣቸው ወደ ሌላ shift እንዲያደርጉና even በድርጅታችን ላይ መስታወት የሚባል ቁጠባ ጀምረን ቁጠባ ጭምር እንዲደረግ ቁጠባ እንዲቆጥቡና ሲወጡ ሀብት ይዘው እንዲወጡ እያደረግን ኮርፖሬሽናችን ላይ ያለው ቁጠባ የሰራተኛው ቁጠባ እስከ 1 ሚሊዮን ብር ለአንድ ግለሰብ ማበደር ይችላል ማለት ነው። የራሱ ስራ አስኪያጅ መድበንለት ይህን ጭምር እየሰራን ያለ ነው። የፋይናንስ፣ የሰው ኃይል፣ የንብረት፣ የግዢ፣ የ project management እና የማሽን ተሽከርካሪ ስምሪቶችን የሚከታተል ከወረቀት ነፃ የሚያደርግ ከ20 ሚሊዮን ብር በላይ ኮርፖሬሽኑ በማውጣት ውል ወስዶ almost አሰርተን ጨርሰን አሁን technical ስልጠና እየተሰጠ ነው። እንዴት እየተተገበረ ነው የሚለውን እያደረግን ነው። Almost ከወረቀት ንክኪ ነፃ እንሆናለን ማለት ነው። እዚህ ከሆነን የትኛውም ቦታ ላይ ያለን ፕሮጀክት መከታተል እንችላለን። ደሴ ላይ የአሚኮ ፕሮጀክትን እየሰራ ነው። አሚኮ ፕሮጀክት አቶ ሙሉቀን ሰጥዬ ናቸው የሚመሩት። አቶ ሙሉቀን ሰጥዬ በ15 ቀን አንድ ቀን ፕሮጀክታቸውን ይገመግማሉ ማለት ነው። ችግር ይፈታሉ ማለት ነው። ከኛ ይቀራል እንጂ ከአሰሪ ባለቤቱ የሚቀር ነገር የለም። በተለይ በክፍያ ማለት ነው። በክትትል እና እንደው በዚህ አጋጣሚ thank you ማለት ፈልጌ ነው። በየጊዜው ነው ፕሮጀክቱ የሚገመግም። ፕሮጀክታቸውን በተሻለ መጠን ሄዷል ማለት ነው። ድርጅታችን ከውጭ ድርጅቶች ጋር በ JV እንዲሰራ አሁን የጀመርነው ስራ አለ። እነሱ ጥሩ ናቸው። ከምንም በላይ ዘበን ኮንስትራክሽን የማይታማበት ጥራት ለደንበኞቹ በጥራት ስራዎችን ይሰራል ማለት ነው።
በዚህ በአማራ ክልል ውስጥ እንደ ሀገርም እንደ ክልልም በአምራች ኢንዱስትሪውና በግብርናው ዘርፍ ውስጥ ያለውን የቴክኖሎጂ ፍላጎት፣ አቅርቦት፣ አጠቃቀም ውስንነቶችን ለመፍታት፣ ለመቅረፍ እንዲሁም የክልሉን industrialization ሽግግር እውን ለማድረግ ታስቦ የተቋቋመ ኢንተርፕራይዝ ነው። ያው ኢንተርፕራይዙ በውስጡ አራት ኢንዱስትሪዎች አሉት። ባህር ዳር ላይ የማቅለጫ ኢንዱስትሪ አለው። የማሽነሪ ኢንዱስትሪና fabrication ኢንዱስትሪ በአንድ center ሆኖ አለ። ሁለተኛ ባህር ዳር ላይ የትራንስፎርመር test እና የጥገና ፋብሪካ አለ። በሶስተኛ ደረጃ ኮምቦልቻ ላይ የእርሻ መሳሪያዎች እና የ disc blade plant አለ። ያው እነዚህ ማሽነሪዎች ለምሳሌ ባህር ዳር ላይ ያሉት ከማቅለጫውና ከ disc blade plant ኡ ውጭ ያሉት ማሽነሪዎች ወደ 380 ናቸው በቁጥር። ወቅቱን የዋጀ ቴክኖሎጂ የተገጠመላቸው ማሽኖች ናቸው። ይሄ ማለት በአንድ ሰው አምስት ማሽን እስከ 10 ማሽን ድረስ control ጥሬ እቃውን ግብአት work piece ኡን feed ካደረገ በኋላ አንድ ሰው እስከ 10 ማሽን ድረስ control እንዲያደርግ እድል የሚፈጥሩ systematic ማሽኖች ናቸው። አብዛኞቹ በኢትዮጵያ ውስጥ ብቸኛ ነው። አሁን ባደረግነው ጥናት እነዚህ ማሽኖች ከዚህ በፊት ተወዳዳሪ ከነበሩት ከመስፍን ኢንዱስትሪያል እና ከኢትዮ ኢንጂነሪንግ ግሩፕ ጋር ያሉትን ስናነጻጽር ብቸኛ መሆኑን አውቀናል። በሁለተኛ ደረጃ ደግሞ በተለይ ኮምቦልቻ ላይ የሚገኘው የ disc blade ማምረቻ ማሽን ሙሉ በሙሉ import substitute እና በምስራቅ አፍሪካ የሌለ ፋብሪካ ነው። ይሄ የ disc blade ማምረቻው የዲስክ ማረሻ ማምረቻ የምንለው ነው። አብሮ የእርሻ መሳሪያዎች፣ ሌሎች ተቀጽላ መሳሪያዎችን የሚያመርቱ ማሽኖች አሉ። እነሱ እነ አዳማ ትራክተር ፋብሪካ አካባቢም የሚገኙ ናቸው። እንደ ፋይናንስ እቅድ የተያዘው 682 ሚሊዮን ብር ነው። የወጪ እቅድ 632 ሚሊዮን ብር ነው። ትርፍ የታሰበው 36 ሚሊዮን ብር ነው። የኦፕሬሽን እቅድ ላይ የተለያዩ ብዙ ዝርዝር ያላቸው ስራዎችን ነው የታቀደው። በተለይም ከኮሪደር ልማት ጋር የ smart pole ና dish cover እንደዚሁም ደግሞ እስካሁን ያልተጀመሩ በኢንተርፕራይዝ ውስጥ ያልተሰሩ ኢንተርፕራይዙ ለተቋቋመበት ዓላማ ጋር match የሚያደርጉ የኢንተርፕራይዙን ዓላማዎች የሚያሳኩ ስራዎችንና በተለይ ለክልሉ ደግሞ ወደፊት በተለይ ለግብርናው ዘርፍ ላይ ችግርን የሚፈቱ ፋብሪካዎች መቋቋም እና መመረት አለበት። ምክንያቱም ኢንተርፕራይዙ ቅድም የዘረዘርኳቸው ፋብሪካዎች ፋብሪካን የሚያመርት ፋብሪካ ተብሎ ስለተቋቋመ በመጀመሪያ ደረጃ በዚህ 11 ወራት ውስጥ የመኖ ማቀነባበሪያ ፋብሪካ፣ ሁለተኛ limestone እንደምናውቀው የአማራ ክልል አፈር አሲዳማ በመሆኑ ምክንያት ከግብርና ቢሮ ጋር በመተባበር ግብርና ቢሮ ደግሞ በአንድ በኩል ከአቅራቢ ነጋዴዎች limestone በራሱ መንገድ አወዳድሮ ስለሚገዛ ብረታ ብረት ይህንን ፋብሪካ ቢያመርት ለወጣቶች አደራጅቶ እንዲሰጥ አሁን almost ውል ረቂቅ ተዘጋጅቶ ከግብርና ቢሮ ጋር ዲዛይን እና የዋጋ ጥናት አቅርበን ይሄንን እየሰራ እንገኛለን። አንዱ የታቀደው ይሄ ነው። የህፃናት አልሚ ምግብ ፋብሪካ ይሄ በተለይ ሰቆጣ አካባቢ ለህፃናት ለትምህርት ቤቶች ከትምህርት ቢሮ ጋርና ለረጂ ከውጭ ረጂ ድርጅቶች ጋር በማስተሳሰር ለህፃናት አልሚ ምግብን የሚያመርት አማራ ብረታ ብረት ያው የክልሉን ኢኮኖሚ በማኑፋክቸሪንግ ዘርፍ ያው ተግባራዊ ለውጥ ያመጣል ተብሎ ከታሰቡ ተቋማት አንዱ ይሄ ነው። ተኪ የሆኑ ምርቶችን focus አድርገን ነው ስንሰራ የነበረው። ከዚህ በፊት የነበሩ በተለይም 4 ዓመትና 5 ዓመት የሆናቸው የሞላቸው ውሎች እነሱን መቋጨት በጣም ፈታኙ ነበር በዚህ 11 ወራት። ለምሳሌ ቅድም የጠቀስኩት ስድስቱ ያልተጠናቀቁ የገጠር ሽግግር ኢንዱስትሪ ማዕከላት ኢንተርፕራይዙን ወደ 380 ሚሊዮን ብር ተጨማሪ cost አስደርጎናል። በ2010 የተያዘ ውል ስለሆነ በዋጋ ንረት ምክንያት አሁን እኛ ውሉን ለማጠናቀቅና ከተቋሙ ጋር ያለውን መልካም ግንኙነት ለማስቀጠል በሚል እነዚህን ስራዎች ለማጠናቀቅ የምናወጣቸው ወጪዎችና ጊዜዎች አክሳሪ ናቸው ማለት ይቻላል፣ ጎታችም ናቸው። የስራና ክህሎት ቢሮ 413 ማሽኖች በ2010 ዓመተ ምህረት ውል የተያዘ ነበር ይሄ። ስለዚህ እስከ አምና 2016 መጨረሻ ድረስ አልተመረቱም። በመሆኑም ከነዚህ ውስጥ 150 ማሽኖችን ባህር ዳር ላይ 117፣ ቀሪዎቹ ኮምቦልቻ ላይ 117፣ ባህር ዳር ላይ ቀሪዎቹን 150 በጥቅሉ ሰርተን ማስረከብ ችለናል።
የልማት ድርጅቶች አስተዳደር የልማት ድርጅቶቹን ሲደግፍ የራሱ የሆነ እቅድ አለው። በ2017 በጀት ዓመትም በተመሳሳይ የታቀደው እቅድ በአግባቡ ስራ ላይ እንዲውል ለማድረግ የተለያዩ ተግባሮች ተፈጽመዋል። ለምሳሌ እነዚህ የምናያቸው የመንግስት የልማት ድርጅቶች አስተዳደር ሌሎች የተቋማት ጋር ለምሳሌ ከበጀትና ፋይናንስ ጉዳዮች ኮሚቴ ጋር፣ ከአብከመ ፕላንና ልማት ቢሮ ጋር ግንኙነት አለን። የሪፖርት ግንኙነት ስላለን በእነዚህ ጊዜያት በመጀመሪያው ሩብ ዓመት በ4 ወር፣ በሁለተኛው ሩብ ዓመት በ7 ወር፣ በሶስተኛው ሩብ ዓመትና በ10 ወራት ሪፖርቶች ተዘጋጅተው ለሚመለከተው አካል የደረሰበት፣ አፈጻጸማቸውም እንዲገመገም ያደረግንበትና ግብረ መልስ ያገኘንበት አሰራርም በመንግስት የልማት ድርጅቶች አስተዳደር ከተሰሩ ስራዎች መካከል የሚጠቀሱ ናቸው። ችግሮቻቸውን መፍታት፣ መገምገም፣ ቅድም እንደተነሳው strategic የሆነ issue ዎች ላይ ትኩረት አድርጎ መፍትሄ እንዲያገኙ ለማድረግ ጥረት የተደረገበት ሁኔታ አለ።
አሁንም መጨረሻ ላይ ደግሞ ጠቅለል ተደርጎ የ13ቱም የልማት ድርጅቶች የመንግስት የልማት ድርጅት አስተዳደሩ በቂ የሆነ ግንዛቤ አግኝተናል ብለን እናስባለን። ስለዚህ አሁን ቀጥሎ ያለው ፕሮግራማችን የሚሆነው የቋሚ ኮሚቴ አባላት አንድም በመስክ ባየናቸው እነዚህ በተለይ የኮንስትራክሽን ዘርፉ በጣም በርካታ ቦታዎች ላይ የግንባታ ስራም ላይ፣ መንገድ ላይ፣ መስኖ ላይ፣ ንጹህ መጠጥ ውሃ ላይ፣ አሁንም አማራ ብረታ ብረት ምን ሲሰራ እንደነበር በተለይ ከኮሪደር ልማቱ ጋር ተያይዞ ትልልቅ ፕሮጀክቶችን እየፈጸሙ እንደሆነ ተቋማት ባስጎበኙብን ቦታዎች እኛም በመስክ ባየናቸው በርካታ ስራዎች በአካልም አይተናል። ሪፖርታቸውንም በተለይ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባል የጋራ አድርገናል። ስለዚህ በመስክም ሁሉንም ያያችሁትን አሁንም በቀረበው ሪፖርት መሰረት ከህዝብ ተጠቃሚነት አኳያ፣ ከ physical ስራዎቻቸው አኳያ፣ ከአትራፊነታቸው አኳያና ከአጠቃላይ ከኦዲት ጋር ተያይዞ ያሉት more technical ወደሆነው ነገር አንገባም እኛ። እነዚህን መሰረት አድርገን ጥያቄና አስተያየት ያለው የቋሚ ኮሚቴ አባል እድሉን ወደ እናንተ ነው የምሰጠው ማለት ነው።
በተለይ በኮንስትራክሽን ዘርፍ የተሰማሩት ድርጅቶች በቅርብ የአካባቢን ችግር እየፈቱ እየሄዱ ያሉ ስለሆነ በጣም ብዙ ፈተና ቢገጥማቸውም የአካባቢው አስተዳደር መክፈል የሚገባውን ክፍያም ጭምር በወቅቱ መክፈል ባይችልም ነገር ግን ደግሞ ስራዎችን በራሳቸውም አቅም እያጠናቀቁ በየአካባቢው እየሰሩ ያለው ስራ በጣም ትልቅ ነውና እሱ ተጠናክሮ መቀጠል አለበት ብዬ አስባለሁ። ከዛ ውጭ ደግሞ እንደ ሁሉንም ተቋማት አጠቃሎ የቀረበው ሪፖርት ከአጠቃላይ ከ financial ሪፖርቱም ከኦዲትም ጋር ተያይዞ ከትርፋማነትና ኪሳራም ጋር ተያይዞ የቀረበበት የሪፖርት አግባብ ጥሩ ነው ብዬ እሱ ተጠናክሮ መቀጠል አለበት። እድገት የታየበት ነው። ኪሳራ የደረሰበትም ድርጅት እንደሌለ ስለሚያሳየን እሱ በዚህ ችግር ውስጥም ሆነን ይሄ ማየታችን በጣም ጥሩ ነው ብዬ አስባለሁኝ። ይሄን ብዬ ምናልባት አንድ በጥቅል ለሁሉም የልማት ድርጅቱ አባላት የማቀርበው ከማህበራዊ ኃላፊነትን በክልሉ ውስጥ በአግባቡ ከመወጣት አኳያ በጣም መሰረታዊ ውስንነት አለ የሚል ሀሳብ አለኝ። በሁሉም የክልላችን አካባቢዎች ተደራሽ ለማድረግ የሄዱበት ሁኔታ ጥሩ ነው። ስራዎቻቸው አኳያ ግን የክልሉን አንገብጋቢ ችግር ለይቶ በሚሰሩባቸው አካባቢዎች፣ በሚሰሩባቸው ከተሞችና ዞኖች አካባቢ ላይ በአግባቡ ኃላፊነትን ከመወጣት አኳያ በጣም ትንሽ፣ በጣም ለ10 ሰዎች ለ100 ሰዎች የጤና መድህን መክፈል ምናምን ብዙ እንትን አይደለም እና ይሄ ከዛ ባለፈ እድገት ተኮር የሆኑ ስራዎች ላይ ኃላፊነትን በመወጣት በኩል መሰረታዊ ችግር ነው ያለው። ከሌሎች አካባቢ እንደምንሰማው በትንሹም ቢሆን በተለይ ቅድሚያ ሰጥተው የሰው ሀብት ልማት ላይ በተለይም ደግሞ የትውልድ ግንባታ ላይ ሰፊ ስራ እየሰሩ እናያለን፣ እንሰማለን። እና አንዳንዶቹ የህብር የትምህርት ቤት ግንባታ የገነቡበት ሁኔታ አለ። ዘመንና ሌሎችም አንዳንዶቹ አካባቢዎች ላይ የሰሩበት ሁኔታ አለ። ግን ይሄ በቂ አይደለምና በዛ ልክ እየሰሩ አይደለምና ይሄ comment አለ በቀጣይ ማለት ነው። ምናልባት የሚቀጥሉት የዚህን ክልልና የዚህን ሀገር ችግር ሊፈቱ የሚችሉ ህጻናት የሚወጡባቸውን ትምህርት ቤቶችና ቅድመ አንደኛ ተቋማትን በመገንባት በኩል ቅድሚያ ሰጥተው በመስራት ላይ መሰረታዊ ችግር አለ። ከዛም ባለፈ በሌሎችም ተቋማት ላይ ማህበራዊ ኃላፊነታቸውን በመወጣት በኩል እዚህ ግባ የሚባል ስራ ስለሌለ እሱ ተጠናክሮ መቀጠል መቻል አለበት። ለምንስ ነው በዛ መንገድ መሄድ ያልቻሉት የሚለው ጥያቄ አለኝ። ሁለተኛው የልቀት ዲዛይንና ቁጥጥር እንትን ጋር የግልጸኝነት ጥያቄ ነው ያለው። አንድ ማስተባበሪያ ጽሕፈት ቤት ምስራቅ አማራ ላይ ነበረ ካሁን በፊት። እሱ በጥናት ላይ ሳይመሰረት እንዲነሳ ተደርጓል። አሁን ያለበት ሁኔታ current እንትን ሊኖር ይችላል። ከዛ ጋርም ተያይዞ በጣም በርካታ የሰራተኛ ቅሬታዎች ሲፈጠሩ የነበረበት ሁኔታ ነው ያለውና አንድም ካነሳሱ ላይ፣ ሁለተኛም ደግሞ ሰራተኞችን treat ከማድረግና ችግራቸውን ከመፍታት አኳያ የታየ ወይም የተሰራ ስራ ካለ ግልጽ ቢደረግ የሚል ወይም ሀሳብ ቢሰጥበት የሚል ሀሳብ ነው ያለኝ።
እንደ አጠቃላይ የመንግስት ስራ ልማት ድርጅቶች ላይ ያለኝ ሀሳብና ጥያቄ ፕሮጀክቶች ሲመጡ ስርጭታቸው ፍትሐዊነትን ከማረጋገጥ አኳያ እንዴት ነው ተደራሽ እየተደረገ ያለው?
የመንግስት የልማት ድርጅቶች ዋነኛ ተልዕኳቸው የገበያ ክፍተትን መሙላት ነው። በዚህ ዙሪያ ተልዕኳቸውን በመወጣት ወይም የገበያ ክፍተቱን እንደው ጨርሶ መቅረፍ እንኳንና መድፈን ባይችሉ የተወሰነ ሚናቸውን በመወጣት በኩል ምን ያህል ነን ብላችሁ ነው ራሳችሁን የምትገመግሙት የሚለውን እሱን ሀሳብ ቢሰጥበት። ያው ክልላችን ብዙ gap አለበት፣ የልማት gap። አንዱ እንዳንድ ብቸኛ ባይሆንም እንዳንድ መውጫ ቀዳዳ የምናያቸው ደግሞ እነዚህ እንደ ተስፋ የምናያቸው እነዚህ የልማት ድርጅቶች ናቸውና እንደ እቅድ አቅዶ ጊዜ ወስዶ ተሰብስቦ ችግራቸውን ለመፍታትና ለማገዝ የተቸገሩበት መሰረታዊ ችግር ምንድን ነው? እኔ ዝቅተኛ አፈጻጸም ያላቸውን የተቀመጡ የልማት ድርጅቶች አሉ። ያው ወንድም ደምስ ብዙን ያስቀመጠው ቢሆንም ግን በ2.9% ደረጃ የተቀመጠ በ11 ወር አፈጻጸም ማለት ነው። እንደ አማራ ልማት ቤቶች ድርጅት እንደውም ይህ core ችግር ነው። ከ civil servant ኡም ከምኑም ተነስቶ ብዙ ጫጫታ ያለበት ነውና ይህ ብቻ ሳይሆን በ20% በ17% ያለ አፈጻጸም ያላቸው አሉ። እንግዲህ ወቅታዊ ችግር ምናምን እንዲህ እንዳንል ሌሎችም ኮርፖሬሽኖች በዚህ ችግር ውስጥ ነው በዚህ ክልሉ ባጋጠመው ማዕቀፍ ውስጥ ነው በ113% ደረጃ በ60 በ70% ደረጃ ውጤት እያስመዘገቡ ያሉት። ስለዚህ በተመሳሳይ condition ውስጥ ሆኖ የእነዚህ አፈጻጸም ወደ ታች የወረደበት መሰረታዊ ችግር ምንድን ነው? ሳልጠቅሰው ማለፍ የማልፈልገው ለ332 ተሽከርካሪዎች የ GPS system ገጥሞ ነዳጅን ለመቆጣጠር የሚደረገው ጥረት አንዳንድ ድርጅቶችም ያደረጉት ይመስለኛል። በተለይ ውሃ ስራዎች ይህ በጣም በጣም የሚደገፍ ነገር ነው። አብዛኛውን እኮ እንትን አይለውም፣ አይደፍረውም። በጣም የማይደፈር ደግሞ እኮ ለመድፈር በጣም ቀላል ነገር የሆነውን ግን የማንደፍረው ስራ ነውና በዚህ ማለፍ ብሎ ወደ 30 በላይ አሽከርካሪዎች ላይ system ኡን ካበላሹት ላይ ዲሲፕሊን እርምጃ ለመውሰድ ተሞክሯል። እንዲሁ እንደ ተሞክሮ እንዲሆን ምንድነው የተወሰደው እርምጃ? ልህቀት ላይ ትርፍ ከባለፈው አመት ጋር ነው እየተነጻጸረ የቀረበልን። ጥሩ ነው። ከባለፈው አመት ካለፉት አመታት ማወዳደር ተገቢ ሊሆን ይችላል፣ አሁን ያለውን እድገት ለማሳየት። More ግን እኔ መልካም የሚመስለኝ አሁን ምን ታቀደ፣ አፈጻጸሙ ምንድን ነው?
በተለይ ከውሃ ስራዎች አኳያ ከዚህ በፊትም እንገመግም ነበር እና ከጥራት ፕሮጀክትን በወቅቱ ከመፈጸም አኳያ ብዙ ጊዜ እንገመግም ነበርና አሁን ያንን ተሻግረነዋል ወይ የሚል ጥያቄ አለኝና ይሄ ማብራሪያ ቢሰጥበት። ህብር ላይ በተለይ ሌሎች ፕሮጀክቶች የአስፓልት ስራ፣ የጠጠር መንገድ ስራ የተሻለ ነገር እንዳለ ከእቅዱ አኳያ ማየት ይቻላል። በተለይ ደግሞ ባለፈውም እንደ ቋሚ ኮሚቴም እንደ ምክር ቤት አባልም ገምግመን ነበር፣ አይተን ነበር ስራውን ሲሰራና በዚህ በኩል በጣም ውጤታማ ለሌላውም አርአያ ሊሆን የሚችል ስራ እየሰራ ያለ ድርጅት ነውና ይሄንን እያመሰገንኩኝ በተለይ ከድልድይ ስራዎች አኳያ 69% ላይ ነው ያለው። በወቅቱ ፕሮጀክቶች ከመፈጸም አኳያ ምንድን ነው እዚህ ያጋጠመው ችግር የሚለውን በደንብ ሀሳብ ቢሰጥበት የሚል አስተያየት ስላለኝ ነው። ልቀትና ዲዛይን ከቀረበ አኳያ እኔ ደስ ያለኝ በተለይ ምቹ የስራ ሁኔታ ለመፍጠር አጋጣሚ መሀል አካባቢ እየተሰራ በሆነ ጉዳይ ሂጄ አይቼዋለሁና ሁላችንም እንደዚያ ነው። ሌሎችም ስላልጠቀሱት ሊሆን ይችላል፣ ሊሰራ ይችላል። ግን የሰው ልጅ መጀመሪያ የሚሰራበት አካባቢ ምቹ ሲሆን ነው ለመነሳሳት ለስራ መነሳሳት ሁኔታ እንትን ምቹ ሁኔታ የሚፈጥርለትና በዚህ በኩል የተሰራው ስራ ሳላደንቅ አላልፍም እና በዚህ በኩል ሌሎችም በዚህ መንገድ መጓዝ አለባቸው የሚል አስተያየት ነው ያለኝ። ፕሮጀክቶችን ከማጠናቀቅ አኳያ ያለው 46% ነው። አሁን እዚህ መለየት አለበት ብዬ አስባለሁ። ከ330 የተጠናቀቀው 110 ነው። በእነሱ የማማከር ችግር ወይስ የፕሮጀክቱ መጓተት ነው የሚለው ተለይቶ መቀመጥ አለበት። ዘመን ኮንስትራክሽን ላነሳው የምፈልገው የፕሮጀክት አፈጻጸም የተሻለ ነገር እየሰራ እንደሆነ ተቀምጧል። ደብረ ማርቆስ ባህል ማዕከል አለ፣ ብዙ ጊዜው ነው የሚሆነው እና ይኸው እየተሰራ እንደነበር እዚያ በእንትንም መልኩ ቀርቧል። ግን አሁን እየተጠናቀቀም አይደለም፣ ብዙ ጊዜ ወስዷል። ምንድን ነው ችግሩ? በመጨረሻ የብረታ ብረትና ኢንዱስትሪ ቴክኖሎጂ ላይ እንደው ጥሩ አሁን ያለበትን ችግር ለማውጣት እየተደረገ ያለው ጥረት ጥሩ ነው። ነገር ግን ከዚህ በፊትም በጣም ተስፋ የጣልንበት ክልላችንን ወደ ተሻለ ደረጃ ያደርሳል፣ ትልቅ አቅም ይፈጥራል ተብሎ የሚታሰብ ኮርፖሬት ነው። ብዙ ጊዜም ሄደን ጎብኝተነዋል፣ ተስፋም አሳድረን ነበር። ግን በዚያ መንገድ ነው ብዬ ግን አሁን አልወስድም። እንዴ ወደዚህ ደረጃ ያደረሰው ምንድን ነው? አሁን በዚያ ጊዜ ስንገመግም በጣም በአጭር ጊዜ ውስጥ የተሻለ ነገር ላይ ልንደርስ እንደምንችል ነበር ሲገለጽ የነበረውና እንግዲህ ከአመራር ጋር የተያያዘ ክፍተት ሊኖር ይችላል። እንደ ዋና መሰረታዊ ችግር የሚባለው ምንድን ነው?
ልማት ድርጅቶች በርካታ ስልጠናዎችን ይሰጣሉ በየጊዜው፣ ግን የመጣው ለውጥ ምንድን ነው የሚለውን አልገመገሙምና ይሄ እንዴት ይታያል ነው። እዛው ጋር ተያይዞ በተለይ የመልካም አስተዳደር ችግሮችን፣ በተለይ የቤቶች ልማት በተመለከተ የአማራ ቤቶች ልማት በጣም በርካታ ጊዜ የሚጠየቁ የመልካም አስተዳደር ችግሮችን እየፈታ አይደለም፣ ችግሮች አሉበት። ከመልካም አስተዳደር ጋር ሳልወጣ በተለይ የልማት ድርጅቶች ሁለት የልማት ድርጅቶች ናቸው እቅድ ያላቸው፣ ሌሎቹ የላቸውም። ችግር የለም ሆኖ ነው ወይ የሚል ጥያቄ አለኝ። በተለይ ከውሃ ኮንስትራክሽን ድርጅት ወደ 66 የሚሆኑ ባለሙያና ኃላፊዎች ችግር ውስጥ ገብተዋል ይላል። ሌሎቹስ ከአንድ የልማት ድርጅት እነዚህ ችግሮች ከተገኙ ከሌሎቹስ የሚለውን ምላሽ እንዲሰጡኝ ነው። በሌላ በኩል በተለይ በልማት ድርጅቶች የሚስተዋሉ ችግሮች በአብዛኛው ውለታ ወስደው ማጓተት፣ የዋጋ ንረት እየጨመረ መሄድ፣ inflation እና ወደ ኋላ ያልተሰሩ ነባር ፕሮጀክቶች አፈጻጸማቸው ዝቅተኛ የሚሆንበት ከጊዜ ወደ ጊዜ እየጨመረ የሄደበት ነው። ተጠያቂነትን በውለታቸው ተጠያቂነትን የለም ወይ የሚል ጥያቄ አለ። ማን ነው የሚጠየቀው?
ጥንካሬዎች ከጊዜ አንጻር ብዙ መድገም አልፈልግም። በአጠቃላይ ግን በጣም ጥሩ እያደገ የመጣ እና ትምህርት የሚወሰድበት ሪፖርት ነው ያየ ነው የሚለውን ለማንሳት ያክል ነው። ይህም ብዬ ጥያቄዎች ላይ ለመግባት ያክል ከውሃ ስራዎች አንጻር እንግዲህ ውሃ ስራዎች ጥቅል እንደ ተቋም ያለው መሻሻል deny የሚደረግ አይደለም። ብዙ መሻሻል እያሳየ ነው። Specially ከትርፍ አንጻር በጣም ጥሩ ርቀት እየተሄደ እንደሆነ የሚያሳይ ነገር አለና ግን ደግሞ specifically ፕሮጀክቶችን አንስቶ መነጋገር ይጠይቃል። ለረጅም ጊዜ የቆዩ ፕሮጀክቶች አሉ። በተለይ ንጹህ መጠጥ ውሃ ላይ 2009 እንግዲህ እንዳጋጣሚ ሆኖ አቶ ዘመነ በሰዓቱ የውሃ እና ኤነርጂ ቢሮ ኃላፊ ሆነው የአካባቢውን ችግር ተረድተው በቦታው ድረስ ሂደው ያስጀመሯቸው እና የፈቀዷቸው ፕሮጀክቶች still 2017 አልቆም አልተጠናቀቁም። ከላ ላይ አቤት ውሃን ፕሮጀክት መውሰድ ይቻላል። ሳይንት ላይ ደግሞ ተሌትን መውሰድ ይቻላል ማለት ነው። በተለይ የሳይንቱ ገና 66% ላይ ነው ያለው። ይሄ ደግሞ ብዙ ምክንያቶችን ልናነሳ እንችላለን። በአመዛኙ የተቋሙ ፕሮጀክቱን በትኩረት ይዞ ተከታትሎ የመፈጸም መሰረታዊ ችግር ስላለ ነውና ይሄ እንዴት ይታያል የሚል ጥያቄ ነው ያለኝ። ሁለተኛው ህብር ላይ ጥሩ ነው እየሰራ ያለው፣ የተሻለም እድል አለው። ፕሮጀክት የማግኘት እድሉ በጣም ጥሩ ነው። ከዛ ባሻገር ከተማ ላይ ነው እየሰራ ያለው። ይሄም ሌላ እንደ advantage የሚወሰድ ነው። ይሄ በጣም ሀሪፍ የመፈጸም እድል ሰጥቶታል። ጥሩ እየሰራ ያለም ልማት ድርጅት ነው። ግን እኔ ወደ ቋሚ ኮሚቴ የመጣውም ጥያቄ የኛ የቤት ስራ አይደለም ብዬ አይደለም፣ ምን ጥረት አደረጋችሁ የሚለውን ግን በተለይ ሰርተው ገንዘብ የማይከፈሉበት አንዳንድ ከተማ ላይ በዛ አግባብ ከሆነ ሰርተው የማይከፈሉ ከሆነ ለምንድነው ነጻ የሚሰሩት የሚለው ወደ እነሱ ጥያቄ መሄድ አለበት ብዬ አስባለሁ።
ተገቢም ስላልሆነ በ agreement ኡ መሰረት በሰራበት ልክ እንዲከፈል ማድረግ ለምን አልቻለም? ዘመን በጥንካሬ እንደ specifically የማነሳው በእኛ ቀጠና የማያቸው ፕሮጀክትን የመጨረስ እና ሪባን የመቁረጥ ባህል በጣም እየተሻሻለ የመጣበት አካባቢ እና በጣም የሚገርም ሰሜን ወሎም ላይ ያለው፣ ደቡብ ወሎ ላይ በጣም የሚገርም አፈጻጸም ነው። እሱን አጠናክሮ መቀጠል አለበት። በጥያቄ ግን ማንሳት የፈለግኩት physical አፈጻጸም ገቢና ትርፉን ወስደን ስናይ ትርፉ ላይ ዝቅተኛ ነው። ለምን እንደዛ ሆነ የሚለው ብዥታ ፈጥሮብኛል። Physically 64% ፈጽሟል። ገቢ 73% ፈጽሟል። ወደ ትርፍ ስንወስደው ደግሞ 27%።
ከዚህ ከጫጫ አጅማ ውሃ እንትን መስኖ ጋር ተያይዞ አመራሩ አወያይቷል የሚል ነገር ተቀምጧል። እኛም አወያይተናል ነው። አርሶ አደሩ ጥያቄ ተመልሷል ወይ ነው። አርሶ አደሩ የጠየቀው ጥያቄ የሶስተኛ ወገን የካሳ ጥያቄ እስካልተመለሰ ድረስ ከማወያየትም በላይ ምንም ነገር ቢፈጠር ችግሩ ሊፈታ ይችላል ተብሎ ይታሰባል ወይ?
አብዛኞቹ መሬት ላይ ያሉ ጉዳዮች ስለሆኑ ወስዶ ማየት መስራት ያስፈልጋል የሚለውን በጥቅሉ ወስዳለሁኝ። ከመጀመሪያው ከዚህ ከማህበራዊ ኃላፊነትን ከመወጣት አንጻር አጅማ ጫጫ አካባቢ ላይ ትምህርት ቤት ጀምረናል። ቅድም በሪፖርት ለማንሳት እንደሞከርሁትኝ በቀጣይም ይህንን አጠናክረን መቀጠል አለብን የሚል እምነት አለ። ድጋፍ በርካታ የድጋፍ ጥያቄዎች ይመጣሉ። ችግር ማይፈቱ ጥያቄዎች ይመጣሉ። እነዚህን እየቀነስንን ችግር የሚፈቱ ለምሳሌ ከትምህርት ቤት ግንባታ ጋር የተገናኙትና ሌሎችም የማህበረሰቡን ችግር የሚፈቱ ላይ ትኩረት ሰጠን መስራት አለብን የሚል በቦርድ በኩል የተሰጠን አቅጣጫም ነው። እንደኛም እንደ ተቋም በቀጣይ አቅም በፈቀደ መንገድ እዚህ አካባቢ ላይ መስራት አለብን የሚለውን commitment ወስደን ምንሰራ ይሆናል ማለት ነው። እንደ ውሃ ስራዎች ኮርፖሬሽን የስራ እድል ፈጠራን በተመለከተ የስራ እድል ፈጠራ ከዚያው ከስራው ጋር አብሮ የሚያያዝ ነው። የልማት ድርጅቶች አስተዳደር ሪፖርት ሲያቀርብ አይታችሁት ከሆነ በጣም ጥሩ ነው የኛ የስራ እድል ፈጠራ አፈጻጸማችን። ስለዚህ ይህንን አጠናክረን የምንቀጥል ነው የሚሆነው ማለት ነው። ስራው በራሱ የስራ እድል እየፈጠረ ነው የሚሄደው እና እሱም በዚያ ደረጃ ቢያዝ መልካም ነው ለማለት ነው። ፕሮጀክት አፈጻጸም ጋር የተገናኘውን ነገር የ50% አፈጻጸሙ 50.31% የ11 ወሩ ነው። በአመቱ 58% ላይ ነው ያለው። ያም ሆኖ ግን ለምንድን ነው የቀነሰው የሚለው በራሳችን በኩል ማየት የሚገባን እንዳለ ሆኖ ትልቁን ድርሻ ግን የሚወስደው ከጸጥታው ጋር ያለው ነው። ያልገባንባቸው ፕሮጀክቶች አሉ። እንገባለን ብለን በእቅድ የያዝናቸው ግን ደግሞ ከጸጥታው ጋር በተገናኘ ያልገባንባቸው ፕሮጀክቶች አሉ። ያለንን ሀብት አቀናጅተን መስራት፣ የሰራተኛ ውጤታማነታችን መጨመር፣ እንደዚህ እንደዚህ በርካታ ስራዎች ይቀሩናል። መስራት አለብን። ስለዚህ ከዚህ አንጻር የሚቀሩ ነገሮች አሉ። እሱን ወስደን መስራት አለብን የሚለውን ወስዳለሁ። በቅርብ ጊዜ የጀመርናቸው ፕሮጀክቶች በአመት እንደዚህ እያጠናቀቅን ነው ያለነው። ለምሳሌ ምዕራብ ወሎ አካባቢ ላይ መሀል ሳይንት የሚባለው ጥሩ ፕሮጀክት ነው። Almost ደህና እየሄደ ያለ ነው። አባ መላ የሚባለው almost እያጠናቀቅን ያለ ነው። ይሄ አጅባር አምባ ማርያም የሚባሉትም ፕሮጀክቶች እያጠናቀቅን ያለ ነው። ፍተሻ ላይ አንዳንድ የሚጎሉ ነገሮች ሊኖሩ ይችላሉ። እነዚህ የአፈጻጸማችን መሻሻል የሚያሳዩ ነገሮች ናቸው። ጥሩ ነገሮች አሉ። የአቤቷ እና መሀል ሳይንት የተባሉት ላይ እኔም site ድረስ መሬት ድረስ በእግሬም ረግጬ ስለማውቃቸው ገና ከመጀመራቸው ጀምሮ አካባቢዎቹ በጣም አስቸጋሪ ቦታዎች ናቸው። ከአፈጻጸም አንጻር መግባት ያለበት ቧንቧ፣ HDP ቧንቧ፣ DCI ቧንቧ፣ ፓምፕ እና ሌሎችም የግብዓት አቅርቦት ስራዎች በሙሉ አጠናቅን አስገብተናል። አሁን የተቸገርነው እዚህ አካባቢ ላይ ያለውን የጉልበት ስራውን የገጠማ ስራውን ለመስራት ነው እየተቸገርን ያለ ነው። አቤቷ የሚባለው ከወንዙ ነው የሚመጣው። ወንዙ ታች ላይ ነው ያለው። ወንዙ ላይ ያለውን መስራት አልቻልም። ከጸጥታ ችግሩ ጋር በተገናኘ መስራት አልቻልም። አብዛኛውን ስራ አቤቷን ጨርሰናል። ወደ ወንዙ አካባቢ ግን ሄደን መስራት አልቻልም። በተመሳሳይ ሳይንት አጅባር የሚባለው ምንጩ ታች ላይ ነው ያለው፣ ታች ገደል ላይ ነው ያለው። እሱ ላይ ገብተን መስራት አልቻልም። በተለያየ ምክንያት ይዘገዩ ናቸው። ስለዚህ ምንድነው አብዛኞቹን የግብዓት አቅርቦት ችግሮች የፈታን ስለሆነ የዲሳይ ቧንቧዎችን አቅርበን ጨርሰናል።
ፓምፖችን አቅርበን ጨርሰናል። የመገጣጠም ስራው ስለሆነ የሚቻለውን ያህል ለማድረግ እንሞክራለን። ከፕሮጀክት አፈጻጸም ጋር ያለውን ችግር ማሻሻል አለብን፣ ወስደን መስራት ያለብን የሚለውን ግን በጥቅሉ ወስደን መስራት አለብን። እንደ ተቋም ለመስራት እየሞከርን ነው፣ እያሻሻልን ነው። የበለጠ ግን መስራት አለብን የሚለውን ግን እንወስዳለን እንደ ተቋም እና በዚያ ደረጃ ቢታይ ለማለት ነው። ሌላው ከገበያ ንረትን መሰረት አድርጎ የልማት ድርጅቶች በሚሰማሩባቸው ስራዎች ቆጣቢ በሆነ መንገድና ዋጋ በሚቀንስ መንገድ መስራት ላይ የተነሳውን እየሞከርን ነው። ይህንን አጠናክረን መቀጠል ይኖርብናል ማለት ነው። አጠናክረን መቀጠል ይኖርብናል። ያልተከፈሉ ክፍያዎችን በተመለከተ እኛ እንደ ውሃ ስራዎች ኮርፖሬሽን ከአሁን በፊት ክልል ላይ የነበሩ ችግሮች ያንን ያህል በዚህኛው አመት አልገጠሙንም። አብዛኞችን በጋራ ለመስራት ሞክረናል። ጥሩ ነው። ቀሪዎችን ደግሞ በቀሪ በዚህ በዝግጅት ምዕራፉ ብዙ ነገሮችን እንጨርሳለን ብለን ታሳቢ እናደርጋለን። በእኛ በኩል ያለው ቅድም ሳነሳ እንደነበረው የፌዴራል አሰሪ መስሪያ ቤቶች ጋር ያሉ ናቸው። ለምሳሌ የዙሃ ሙስት ጋር ያነሳሁት፣ ተከዜ ጋር ያነሳሁት እነዚህ አሁን ክፍያ የቀረበባቸው ናቸው። የጂፒኤሱን በተመለከተ ለኛ ያለውን ማሽንና ተሽከርካሪ ሁላችንም እንደምንረዳው የምናንቀሳቅሰው በነዳጅ ነው። ነዳጅ አሁን ላይ 120 ብር 110 ብር ነው። እዚህ ጋር የተገናኙ ችግሮች አሉ። እነዚህን ችግሮች ለማረም GPS ገጠምነን። GPS ሲገጠም በርካታ ችግሮች ናቸው የነበሩት። በወቅቱ የነበሩት የቦርድ አመራሮችና ክልሉ አግዞን ነው ነገሩን manage ያደረግነው። በጣም በርካታ ችግሮች ነበሩት። ስለዚህ ያንን ተቆራርጠን አርመን አሁን ወደ normal ለማስገባት ሞክረናል። አሁን ከዚህ ጋር በተገናኘ ያለ አግባብ ተጠቃሚነቶች አሉ። እነዚህን ለማስተካከል የምናረጋቸው ነገሮች ይኖራሉ እና በዚያ ደረጃ መረዳዳት የሚያስፈልግ ይመስለኛል።
በዚህ አመት የ physical አፈጻጸማችን ወደ 71% አካባቢ ነው ያለው። እነዚህ ችግሮቹ በተለይ bridge ላይ እቅድ ይዘን የነበረው አምስት bridge በዚህ አመት እንጨርሳለን ብለን ነበር። አራቱን bridge በአጋጣሚ ሆኖ እስከ end of year ጨርሰናል የሚል information ለመስጠት ነው። ሌላው አንደኛው ገና ያልተጨረሰበት ምክንያት የ right of way ችግር ነው። እኔ አሁንም ታሳቢ ቢሆን ብዬ የማስበው በፌዴራል መንገዶች አስተዳደር የሚገነቡ ግንባታዎች የሶስተኛ ወገን ክልሉ ይወስዳል እና ይሄ ደግሞ ክልሉ በሚወስድበት ሰዓት አሁንም ከፌዴራል መንገዶች አስተዳደር ጋር የክልል አፈጻጸም ላይ በጣም የተዛባ ተሞክሮ ስላለ ለወደፊቱ የሶስተኛ ወገን ኃላፊነት የሚወስደው ክልሉ ስለሆነ በየወረዳውና በየፕሮጀክቱ ያሉት ፌዴራል ፕሮጀክት የሚያስገነባቸውን የሶስተኛ ወገን ንጹህ እንዲያደርጉ የሚል ሀሳብ ነው ተሞክሮ የምሰጠው።
ከተነሱት ነጥቦች አኳያ እኔም ትንሽ ነገር ለማለት እዚህ ከማህበራዊ ኃላፊነትን በክልሉ ከመወጣት አኳያ ተብሎ የተነሳ ነጥብ አለ። ልክ ነው። Point ኡ መሆን ያለበት ጉዳይ ነው ብዬ አስባለሁ። ግን አንዳንዱን ቀለል ስለምናደርገው፣ ስለማንጽፈው፣ ስለማንይዘው ነው እንጂ በርካታ ነገሮችን እያደረግን ነው። ለምሳሌ እንደ ልህቀት ብንወስድ ያው ራሱን የቻለ ቋሚ በሆነ አግባብ የተሰጠን ተልእኮ አለ። እሱን ተልእኮ ተግባራዊ ለማድረግ በጋራ ወስነን ዝግጅት አድርገንበታል። ከፕሮጀክቱ ጋር አብሮ የሚጀመር ነው ብለን ነው የምናስብ። ይህ ፕሮጀክት ደግሞ እንደምታውቁት ሽንፋ ላይ የሚሰራ ትልቅ ፕሮጀክት ነው። በእኛ ተቋም ተጠንቶ አልቋል። ሚኒስትር ተቋሙ ላይ ደርሷል። 95% ላይ ነው የደረሰ። አሁን ካለው የጥናት ሂደት ጋር ከሞላ ጎደል የቀረው ነገር ትንሽ ነው። በገንዘብ ደረጃ ወደ 143.3 ቢሊዮን ብር የሚጠይቅ ትልቅ ኢንቨስትመንት ነው። ይሄ እንደተጀመረ automatically የታሰበውን ነገር እናደርጋለን። አንድም ጉዳዩ serious ስለሆነ አብረን ተጋግዘን ይሄ ፕሮጀክት መጀመር አለበት። ከምስራቅ አማራ ጋር በተያያዘ ያለውን ነገር ትክክል ነው። የመጀመሪያም የጀመረ ይሄ ጥናት በመንግስት የልማት ድርጅት ጥናቱ መነሻ ተደርጎ ከሌላ አካባቢ ተሞክሮ፣ ለምሳሌ ከኦሮሚያ አካባቢ ተሞክሮ ጭምር መጥቶ በነባሩ ቦርድ ተደጋጋሚ ተገምግሞ በየጊዜው እያንዳንዱ ነገር ታይቶ የአማራ ዲዛይን overhead cost ኡ ትንሽ ስላስቸገረ 60% እንደዚያ ስለነበረ እሱም ማስተካከል አለብን በሚል ታሳቢ ተደርጎ የተወሰደ እንትን ነው። እንደ አማካሪ ተቋም እንደ consultant መሆን ያለበት ተብሎ የተያዘ ነው በወቅቱ። ስለዚህ ከቅርንጫፍ ጽህፈት ቤት ወይም ከማስተባበሪያ ጽህፈት ቤት ወደ ፕሮጀክት ጽህፈት ቤት እንዲቀየር ነው የታሰበ። እኛ እንደውም እሱ ላይ ያለውን ነገር መሰረት በማድረግ አንድም ሰው ሳይፈናቀል በትክክለኛው መንገድ headquarter ላይ የሚመጣውን headquarter እዚያው የሚሆኑትን ምቹ ሁኔታ በመፍጠር ጭምር ችግርን በጣም ተግባብተን ነው ለማየት የሞከርን። እሱ አካባቢ ላይ ያለውን ችግር አሁንም ቢሆን እየታየ እየሄደ ነው የሚል እንዲወሰድ እፈልጋለሁ። ሶስተኛው ማነሳው በአማካሪነት ላይ የ46% በዚህ አመት ያልቃሉ ተብሎ ከታሰቡት ወይም ይጠናቀቃሉ ብለን ካቀድናቸው ከ217 ፕሮጀክት ውስጥ 101 ብቻ ፕሮጀክት ተጠናቋል። ለምንድን ነው ያልተጠናቀቁ? መሰረታዊ ችግሩ የማን ነው? ከአማካሪው ነው ወይስ ከኮንትራክተሩ የት ላይ ነው ያለ ተብሎ የተቀመጠውን በአራት ነጥብ ብቻ ማስቀመጥ እፈልጋለሁ። አንደኛው ወቅታዊ የሰላም ሁኔታ በራሱ ተጽዕኖ ስላደረገ በርካታ ቦታዎች ላይ ገብቶ መስራት ሂደት ጋር ያለው ችግር አንድ፣ በድምሩ ግን የገበያ አለመረጋጋት የፈጠረው አንድ core ችግር አለ። ሶስተኛው የግንባታ ቦታዎች ላይ ከሶስተኛው ወገን ነፃ ለመሆን ስራው በትክክል እንዲሰራ አያደርግም። አራተኛው መሰረታዊ ችግር የሚባለው የሶስተኛ ወገን ውይይት ጋር ያለ ድክመት አለ። በባለቤቱም በተቋራጭም በአማካሪ በኩልም ሶስት እንትኖች እየተገናኙ በተገቢው ስራውን በትክክለኛው መንገድ የ project management system ኡ ላይ ያለውን gap እየገመገሙ ከመሩት ውጤት እንደምናመጣ practically አይተናል። ጠቅላይ ፍርድ ቤት እናማክር ነበር። ጠቅላይ ፍርድ ቤት ላይ ያየነው ይሄንን ነው። ሌሎች ላይ ያየነው ይሄንን ነው። ደሴ አካባቢ የሚሰሩ ግንባታዎች ጋር ከዘመን ጋር ያየነው ይሄንን ነው። በትክክለኛው መንገድ እየገመገምን ስለመራን ውጤት አስመዝግበንበታል። በተቃራኒው ደግሞ ያሉ gap ኦች እነዚያ ተደምረው ተቀንሰው መሆናቸውን ጭምር መወሰድ አለበት የሚል እይታ እንዲወሰድ ነው። ከአራተኛው ከትርፍ ጋር በተያያዘ የተነሳው ትርፉን አላየሁትም የተባለው ልክ ነው። እኔ የባለፈውን አመትና ከዚያ በፊት ያለውን መነሻ ያደረኩት purposely ነው። This year ያለው performance ምን ይመስላል የ11 ወሩ ላይ ተብሎ የተቀመጠው ቁጥሩን አፈጻጸሙ ካስፈልግ 113% ነው።
ጠቅለል ብሎ የተነሳው ለእኛም ለሌሎች ልማት ድርጅቶችም የፕሮጀክት መጓተትን በተመለከተ ነው። ከኛ ኮርፖሬሽን አኳያ ለምሳሌ ወደ 8 ፕሮጀክቶችን ለይተናል። ቀደም ብለው ተይዘው የነበሩ ፕሮጀክቶች ማለት ነው። 2010፣ 2011፣ 2012፣ 2013 በወቅቱ መጠናቀቅ ሲገባቸው ሳይጠናቀቁ ቀርተው አሁን ኮርፖሬሽኑን ዋጋ እያስከፈሉ ያሉ ፕሮጀክቶች አሉ። በዚያን ሰዓት ውል የተገባባቸው ምናልባትም ሲሚንቶ maximum 260 ብር በነበረበት ሰዓት የ finishing እቃዎች፣ የኤሌክትሪክ እቃዎች፣ የ sanitary እቃዎች አሁን ዋጋቸው ከ300 ከ400% በላይ ጨምረዋል ማለት ነው። እነዚህን በዚህ ሁኔታ ማጠናቀቅ በጣም ከባድ ነው የሚሆነው። ይሄን አመታዊ እቅዳችንን ስናቅድም እነዚህን በያዝነው ውለታ መሰረት ብንሰራቸው ምን ያክል ወጪ እናወጣለን፣ አሁን በወቅታዊ ዋጋው መሰረት ምን ያክል ነው ልዩነቱ ምን ያክል ነው ብለን ስንለይ ከ12 ፕሮጀክቶች ብቻ ወደ 4.2 ቢሊዮን ብር ልዩነት ነበረው አጠቃላይ ከፕሮጀክቶቹ ማለት ነው። ከ2017 እቅድ ደግሞ ለይተን ስናየው መግቢያ ላይ እንዳቀረብኩላችሁ በአመቱ በዚህ መንገድ ብንቀጥል ውል ሳይሻሻልላቸው ብንቀጥልና በነባሩ ዋጋ ብንቀጥል almost ወደ 710 ሚሊዮን ብር ልዩነት ነበራቸው። ስለዚህ ይህን 710 ሚሊዮን ብር በእኛ ደረጃ ያደረግነው ምንድነው? የመውጫ መንገድ እቅድ አቅደን ይሄን ኪሳራ ሊያካከስ የሚችል ስራ መስራት አለብን በሚል ከአሰሪ ባለቤቶች ጋር የመወያየት፣ ዋጋ እንዲያሻሽሉልን የማድረግ፣ item ለውጦችን በተለይ equivalent የሆኑ የግንባታ item ኦችን እንዲያሻሽሉልንና ዋጋ እንዲቀየርልን በማድረግ ብዙ ፕሮጀክቶች ጋር በመስራታችን almost ይሄንን curve አድርገን ወደ profit ማምጣት ችለናል ማለት ነው። ይሄ የነባር ፕሮጀክቶቹ ችግር ነው ማለት ነው፣ ያመጣብን ጣጣ ነው። ከአዲስ ፕሮጀክቶች አኳያ ያሉና ደግሞ በልዩ ሁኔታ የሚሰሩትን ደግሞ ለይተን አትራፊ የሆኑት ላይና በቂ በጀት በቂ ክፍያ የሚከፍሉ ላይ ደግሞ 24 ሰዓት እንሰራለን። ለዚህ አንዱ አሚኮ ማሳያ ነው። አንዱ የፌዴራል ገቢዎች ማሳያ ነው። የጉምሩክ ኮሚሽን ፕሮጀክቶች፣ የጤና ቢሮ ፕሮጀክቶች እነዚህ ማሳያ ናቸው ማለት ነው። ማህበራዊ ኃላፊነትን ከመወጣት አኳያ የተነሳው ልክ ነው። ክቡር ምክትል ርዕሰ መስተዳደሩም በበጀት ዓመቱ ሲያስቀምጡ የልማት ድርጅቶች ማህበራዊ ኃላፊነትን መወጣት ካለባችሁ በሁለት ተቋማት ላይ ማህበራዊ ኃላፊነት መወጣት አለባችሁ የሚል ተልእኮ ተሰጥቷል። አንዱ ትምህርት ቤት ግንባታ ላይ፣ ሁለተኛው ጤና ላይ። ከዚህ አንጻር ለመከፋፈል ጥረት ተደርጓል። ነገር ግን በዛ ውስጥ ደግሞ የሚመጡ በጣም መሰረታዊ ችግሮች አሉ። የቢዝነስ ተቋሞች ነን። አንዳንዴ በጣም ስፖንሰር ትጠይቂያለሽ። በጣም ችግር ያለባቸው ማህበረሰብ ክፍሎች ይመጣሉ። እነዚህን በአይነትም በምንም የምንደጋግፋቸው ነገር አሉ። በዘላቂነት ግን ትምህርት ቤት ላይና ጤና ላይ ይሰራ የተባለውን ነገር ይዘን በቀጣይ ለመስራት ጥረት እናደርጋለን። ነገር ግን እነዚህ ሳንቲሞች ካልተሰበሰቡ፣ እነዚህ cash ኦች ካልመጡ ችግር ነው የሚሆነው ወደዛ ፕሮጀክት መግባት ማለት ነው። ስለዚህ በውሉ መሰረት አሰሪ ባለቤቶች እንዲከፍሉ ከተደረገ ይሄኛውን መወጣት የሚቻልበት እድል አለ። አሁን ሪፎርሞችን እየሰራን ያለ ነው። አዳዲስ የቢዝነስ ሀሳቦችንም ጭምር ልክ እንደ ሼነል ሆም አይነቶችንና ወደ ሌሎች አማራጮችም የመግባት ስትራቴጂ ስለተነደፉ በዚህ ልክ እንቀጥላለን ለማለት ነው።
ብረታ ብረት ኢንዱስትሪን ወደዚህ ችግር እንደው የዳረገው ምንድን ነው የሚለው፣ ብረታ ብረት ኢንዱስትሪ ሲቋቋም 2008 እና 2009 በቁጭት ነው እንደምናውቀው የተቋቋመው። ምክንያቱም በወቅቱ አማራ ክልል ላይ የብረታ ብረት ኢንዱስትሪ ያስፈልገናልና በፍጥነት መገንባት አለብን በሚል ሀሳብ ነው የተጀመረው። ስለዚህ ከፍተኛ ተስፋ የተጣለበት ነበር፣ ትክክል ነው። ከዛ በኋላ ግን ውስጣዊና ሁለት ደግሞ ውጫዊ ችግሮች ገጥሞታል። የመጀመሪያው ያው internally የኮንትራት አስተዳደር ችግሮች ናቸው። ለዚህ basic ምክንያቱ ምንድነው? አምስት ኢንዱስትሪዎችን ነው በአንድ ጊዜ ለማቋቋም የተጀመረው። ከልማት ባንክ ብድር ፈሰስ ከተደረገ በኋላ ባህር ዳር ላይ አራት ፕሮጀክቶች፣ ኮምቦልቻ ላይ አራት፣ በተናጠል ስናያቸው አምስቱንም በአንድ ጊዜ ነው ፕሮጀክቶቹ implement የተደረጉት ማለት ነው። እና እነዚህ ምን መሆን ነበረባቸው? Agile production system ስለሆነ ሀሳቡ የተጀመረው አንደኛው ፕሮጀክት ሌላኛውን ፕሮጀክት እየደገፈው ሶስተኛ፣ አራተኛ፣ አምስተኛዎቹ እንደ ማስፋፊያ ሆነው ነበር መቋቋም የነበረበት። ሌላኛው external problem ብለን እንደ ተቋምም የያዝነው ያው እነዚህ ፕሮጀክቶች ሲጀመሩ ኮቪድ 2010 ላይ ነበር። ማሽኖቹ ከውጭ ከመጡ በኋላ ኮቪድ በመምጣቱ ቻይናዎቹ መጥተው የ commissioning የተከላ ስራ ማጠናቀቅ አልቻሉም። ኮቪድ ሲያልፍ ቀጥሎ የሰሜኑ ጦርነት፣ ከዛ በኋላ ደግሞ ክልል ውስጥ የተነሳው አለመረጋጋት እንደ ምክንያት ይጠቀሳሉ። Even ልማት ባንክ ይሄ ፕሮጀክት አሁን ያለበትን status ከሌሎች ጋር ሲነጻጸር፣ ምክንያቱም የኮቪድ የሰሜኑ ጦርነት ችግር የገጠማቸው ናቸው። የውስጥ ሌላ ችግር ቢኖርባቸውም ግን አሁን ያለው ሁኔታ በተወሰነ ደረጃም ቢሆን ያለው እንቅስቃሴ መልካም ነው የሚል እይታ አለው። ያው still በዚህ ሁኔታም ሲመጣ ከልማት ባንክ 800 ሚሊዮን የፕሮጀክት ብድር ውስጥ ወደ 400 ሚሊዮን አካባቢ ተመላሽ አድርጓል ሰርቶ ማለት ነው እየሰራ። ስለዚህ እነዚህ ናቸው። አብዛኛዎቹ ግን ያው የፕሮጀክት አመራር ቅድም እንደተጠቀሰው ፕሮጀክት አመራር፣ የኮንትራት አስተዳደር የመሳሰሉት ችግሮች አሉበት። ያው እነዚህ ናቸው። ሌላኛው ከ smart pole ጋር የተነሳው ጥያቄ እንግዲህ እስካሁን ያው smart pole እንደ ሀገር አዲስ አበባ ላይ ከውጭ ነበር፣ ከቻይና መጥቶ ነበር የተጀመረው። ይህንንም ስራ የሚሰራው ኢትዮ ቴሌኮም ነው። ይሄ ኢትዮ ቴሌኮም ድርጅት ከውጭ ሲያመጣ ቆይቶ ባህር ዳር ላይ ይሄ smart pole ተመርቷል ተብሎ መረጃ ሲደርሰው ዋና ስራ አስፈጻሚዋ ክብርት ፍሬህይወት መጥታ አይታ አብሮ ለመስራት የጋራ ስምምነት ተፈራርመን አሁን አሶሳ ላይ፣ ደብረ ዘይት ለያዙት ውል agreement ተፈራርመን እያመረትንላቸው እንገኛለን። በተጨማሪ ለደሴ 45 pole ለመጀመሪያ ዙር ኮሪደር ልማት፣ ለወልዲያ ወደ 25 pole አካባቢ አምርተናል። ዋጋው ተወደደ የሚለው by any means በየትኛውም የዋጋ አሰላል እይታ ብናየው ከውጭ ከሚመጣ pole ሌላው ከውጭ ይቅርና ከአዲስ አበባ የሚመጣ pole በትንሹ ለአንድ pole ትራንስፖርት ከአዲስ አበባ ባህር ዳር almost 100,000 ብር ነው ለአንድ pole ማለት ነው። ስለዚህ ባህር ዳር ላይ እኛ እያመረትን ያለነው ብረቱን ብቻ በ300,000 ብር ነው አምርተን እየሸጥን ያለነው። የነዚህ መብራቶቹ ግን ከውጭ ነው የሚመጡት። ያው መብራቶችን ኢትዮ ቴሌኮም ነው የሚገጥማቸው። ከውጭ መጥተው ከኛ ጋር ውል ይዘን ስናቀርብ እኛ 300,000 Almost በ600 ሺህ ብር ወጪ pole ኡንና መብራቱን እያቀረብን ነው። ደሴም ወልዲያም ከተማ አስተዳደሮች አዲስ አበባ ላይ ዋጋ አጥንተው አማራጮችን ካዩ በኋላ ከኛ ጋር ድርድር አድርገው ስራ ጀምረናል።
በክልሉ ውስጥ ያሉ ቤቶችን በሰፊው ካለው demand and supply አንጻር ስናስተያየው by the way አሁንም በአመት ለወረፋ ለሚጠባበቁ ደንበኞች የሚሰጠው ብዛት አንጻር ሲታይ ምንም የሚገናኝ ነገር አይደለም። ለምሳሌ የዚህም በጀት አመት የቤት ተጠቃሚ ያደረጋቸውን ደንበኞች ብዛት ብናይ 92 ብቻ ነው። ነገር ግን በየከተሞች ያለው ደሴ፣ ባህር ዳርና ጎንደር በተለይ ቤት የሚፈልገው ምን ያህል ነው ብለን ስንወስድ ደግሞ የትየለሌ ነው። እና እሱን መነሻ አድርጌ ለመውሰድ የፈለኩት ምንድነው፣ ትልቁ ማነቆ እኛ ጋር የፕሮጀክት ፋይናንስ ነው። የፕሮጀክት ፋይናንሱ በጣም እንደ ትልቅ ማነቆ ነው። ምናልባትም ዛሬ ሪፖርት ብናቀርብ ኖሮ የመጀመሪያው ቅድም የተነሳው ሀብታሞችና ባለስልጣናት ቤት ሰርተው የማይለቁበት የሚል ጥያቄ ለምሳሌ ተነስቷል። ይህ አሁን እኛም አንድ እንደ ትልቅ ችግር አድርገን የምናነሳው ነው። የመጀመሪያው ከዚህ እንደ ትልቅ ችግር አድርገን እኛ ጋር የያዝነው ምንድነው፣ ደንበኞች በድርጅቱ ቤት ላይ ለበርካታ ዘመናት የመኖር አዝማሚያው ተፈታትኖታል። አንዱና መነሻው ደግሞ ይሄ ምንድነው፣ አብዛኛው ሰው ለምሳሌ በየከተሞች ቦታ ይመራል። በእርግጠኝነትም ቤት ሰርቶ የሚኖር ሊኖር ይችላል። አንዳንዶችንም እንደርስባቸዋለን። ብዙ ግን የሚያደርገው ቤት የሚሰራው በእህቱ፣ በወንድሙ፣ ባጎቱ ልጅ እና በሌሎች ስለሆነ የሚደርሱ ጥቆማዎችን ወደ ሕግ ስለሆነ የምንወስደው በራሱ ስም ከማዘጋጃ ቤት መረጃ ማምጣት እስካልተቻለ ድረስ ማስወጣት የማይቻልበት ሁኔታ ተደርሷል ማለት ነው። አንዱ ትልቁ መነሻ ይሄ ነው። ድርጅቱንም ቅድም እንደተባለው ትክክል ነው፣ ጥርስ የሌለው አንበሳ አስመስሎታል የሚባለው 2013 ላይ መመሪያ አዘጋጅተን በተቻለ መጠን ቤት አላቸው ወይም ቦታ ከ10 ዓመት በላይ ተቀብለው አቆይተዋል የተባሉትን በቀጥታ በፖሊስ ለማስወጣት የመመሪያው አካል አድርገን ነበር። ወደ ትግበራ ስንገባ ግን አንዱ ማነቆ ሆኖ ያገኘነው ነው የሚለውን መነሻ ለመውሰድ ነው።
እንደ ጥቅል የልማት ድርጅቶች ላይ በጥንካሬ የሚወሰዱ ጉዳዮች አሉ። እኔም በአስተያየት የምሰጥባቸው በተለይም ደግሞ በዚህ በጀት ዓመት አሰራሮችን ለማዘመን፣ አዳዲስ ቴክኖሎጂዎችን ለመጠቀም፣ digitalize ስራዎችን ለማድረግ የተሄደበት ርቀት በጣም ጥሩ ነው። በተለይም ደግሞ ሀብትና ንብረትን፣ የሰው ኃይል ስምሪትን ጭምር በቴክኖሎጂ በተደገፈ መልኩ በአግባቡ ለመያዝ የተደረገው ጥረት በጣም ተገቢ ነው። የልቀትም ትልቅ ምሳሌ የሚሆነው በተለይም ደግሞ financial ሂደቱን ጭምር ባሉበት እንዲከፈል ለማድረግ የተደረገው ጥረት በጣም ተገቢ ነው። ሌላው ያየሁት ምቹ የስራ አካባቢም ጭምር ለመፍጠር ለሰራተኛውም ሆነ ለደንበኛው አብዛኞቹ ላይ የልማት ድርጅቶች ላይ ጥረት ተደርጓል። ቦርድ ቅድም አውጥተዋቸዋል በዝርዝር፣ እኔ ጊዜ ስለሌለ ነው እያንዳንዱ የማልደግመው እንጂ የልቀት፣ ውሃ ስራዎች፣ ህብር፣ ሌሎችን በተደጋጋሚ ቅድም በሪፖርት የሚያየነው ነው። በጣም ጥሩ ነው፣ በርቱ የሚል ነው። ሌላ የስራ ባህልም አሁን ተሻሽሏል። 24 ሰዓት ጭምር ለመስራት በ shift እያደረጉ ያሉበት ሁኔታ ነው ያለው። ህብር አንዱ መነሻችን ነው። በተለይም ደግሞ ባህር ዳር ላይ ኮሪደር ልማት ላይ በሚያደርገው የስራ እንቅስቃሴ ውስጥ በዛ አግባብ የስራ ባህሉን ለማሻሻል የተደረገው ነገር በዛ መጎልበት አለበት። ዘመንም የጀመረው ነገር አለ። ብዙ ቦታዎች ላይ እኛም በእንቅስቃሴ አይተናል። የሚሰሩ ስራዎች ላይ ቀረብ ብሎ ክትትልና ድጋፍ በማድረግ የራሱን አስተዋጽኦ እያደረገ ነው። ይሄ ጥሩ ነው። ከዛም አልፎ ከክልሉም አልፎ በሌሎች በፌዴራልና በክልል በሌሎች ክልሎች ጭምር ፕሮጀክትን ይዞ ተወዳዳሪ ለመሆን የሚደረጉ ጥረቶች በአብዛኛው የልማት ድርጅቶቻችን ጥሩ ነገር ነው የሚል ሀሳብ አለኝ። ነገር ግን እኔ ከፕሮጀክት አፈጻጸም ጋር አሁንም ሰፊ ጉድለት አለ። በዚህ በጀት ዓመት አሁን በቀረበው አግባብ 217 ፕሮጀክቶች መጠናቀቅ ያለባቸው ውስጥ የተጠናቀቁት 101 ናቸው። ይህ ማለት በየጊዜው ፕሮጀክቶቻችን ወደ ሌላው በጀት ዓመት እየተሸጋገሩ ያሉበት ሁኔታ ነው ያለው። ይሄ ከፍተኛ የሆነ የዋጋ ልዩነትም ጭምር እየፈጠረ ያለበት ሁኔታ ነው ያለው እና ከዚህ ጋር በተያያዘ ጠበቅ ብሎ ማየትና መገምገም ጉድለቱ ምንድን ነው የሚለውን ቀርቦ መነጋገር ይጠይቅ ይመስለኛል። እኔ አንደኛ ነባር ፕሮጀክቶችን ለቀጣይ እንዳንሰራ ጭምር የሚገድብ፣ በዛው ልክ ደግሞ የክልሉን ሀብት ጭምር ተጨማሪ ሀብት እየጠየቀ የሚሄድበት፣ በሌላ መልኩ ደግሞ ከህዝብ ተጠቃሚነት አኳያ ጎጂዎች ናቸው። አንዳንዶቹ ማንሳት ይቻላል። ሰፋፊ ጊዜ የተሰጣቸው የመስኖ ፕሮጀክቶች አሉ፣ እየተንከባለሉ ያሉ የውሃ ፕሮጀክቶች አሉ፣ በቀጣና የአስተዳደር ህንፃዎች አሉ፣ በጣም ሰፋፊ ያልተጠናቀቁ በተለያየ ምክንያት፣ ከባህል ጋር የተያያዙ ሙዚየሞች አሉ።
እነዚህ ጉዳዮች በአግባቡ ይዞ አይቶ መፍታት የሚጠይቅ ነው ብዬ ሀሳብ ይሰጣለሁ። እኔ እንደተባለው ቀረብ ብሎ ሶስት ተቋማት ችግሩን መፍታት አለባቸው። አንደኛው አሰሪ መስሪያ ቤቱ ጉድለቱን ማየት አለበት። ከበጀት ጋር በተያያዘ የሚነሱ ነገሮች አሉ። በዛው ልክ ደግሞ ኮንትራክተሮች፣ የልማት ድርጅቶቻችን የያዟቸውን ፕሮጀክቶች በአግባቡ ጉድለታቸው ምንድን ነው የሚለውን መገምገም ማየት አለባቸው። ማየት መጠናከር አለባቸው። አማካሪም በተመሳሳይ ጥሩ ጥሩ ጎኖች አሏቸው። በዛው ልክ ደግሞ የቆሙ ፕሮጀክቶች፣ በዛው ልክ ደግሞ በበጀት ዓመቱ ያልተጠናቀቁ ጉድለት ያለባቸውን አይቶ ፈትሾ በአጭር ጊዜ ውስጥ ወደ ስራ አስገብቶ የህብረተሰቡን ጥያቄዎችን መመለስ ስላለበት በዛ አግባብ አስተያየት ለመስጠት ነው። ጊዜ የለም። አመሰግናለሁ።
አጠቃላይ ይሄን ሪፖርት ስንገመግም መግቢያው ላይ የተቀመጠው የአማራ ክልል ምክር ቤት በተሻሻለው ህገ መንግስት አንቀጽ 47 ንዑስ አንቀጽ 3 ዝባር 17 መሰረት የአማራ ብሔራዊ ክልል መንግስት የአሰራር ስነ ስርዓትና የአባላት ስነ ምግባር ደንብ ቁጥር 16 2016 በተሰጠን ስልጣን መሰረት እንደሆነ እንድታውቁት። በእያንዳንዳችሁ ስንመጣ ያው እንደ ሪፖርት አቀራረባችሁ እንዲሁ እንትን ሊል ይችላል። ውሃ ስራዎች ኮርፖሬሽን የዚህ አመት ጥንካሬው ምንድነው፣ ቀጣይስ ምን ማስተካከል አለበት ወደሚለው ስንመጣ ውሃ ስራዎች ኮርፖሬሽን እውነት ለመናገር ለዚህ ክልል ህዝብ በትልልቅ የመስኖ ግንባታ በተለይ እንደ ሀገርም የኢኮኖሚው መውጫ መንገድ ይሆናል ብለን የምናስበው ብዙ ስራዎቻችን በመስኖ ሲታገዙ መሆኑን አምኖ ነው ወደ ስራ የገባው። በንጹህ መጠጥ ውሃ ተደራሽነትን ብናየው ብዙ ነገሮችን ይዞ እየሰራ ያለ የልማት ድርጅታችን ነው ማለት ነው። ከዚህ አኳያ ስናየው በተለይ አንድ የኮንስትራክሽን ዘርፍ ተሽከርካሪ፣ የሰው ሀብት፣ ጉልበት እና financial አቅሙን አቀናጅቶ ሲመራ ነው ውጤታማ የሚሆነው። እና ለእነዚህ ስራዎች በተለይ ለተሽከርካሪዎቹ ምርታማነት ስታንዳርድ በማውጣት ነው ወደ ስራ የገባውና ይሄ በጥንካሬ የታየ ነው ማለት ነው። ሌላው የመዋቅር ለውጥ ሲያደርግ አንዱ design ና building ለማስጀመር ሰራተኛ መቅጠር አለብኝ፣ ሌላ ሰው ከማመጣ ወይም ደግሞ ሌላ አካል የሚሰራ ከማመጣ በራሴ መዋቅር በፈለግኩበት ሰዓት ማሰራት አለብኝ ብሎ እነዚህን ያስኬደበት መንገድ ጥሩ ነው ብለን የገመገምነው ማለት ነው። ሌላው በኮንስትራክሽን ዘርፉ 8 ፕሮጀክቶች እና በቁፋሮ ዘርፉ 13 የሚሆኑ crew ዎች ወይም group ኦች ከ80 በላይ አፈጻጸም ነው ያስመዘገቡት ማለት ነው። ይሄ በጥሩ ሁኔታ ነው እኛ ያየነው። ከእቅዱም አኳያ ሪፖርቱን ስንፈትሸው ጥሩ ነው ብለን ወስደናል ማለት ነው። ቅድም በጥቅል ጥንካሬ እንዳስቀመጥነው አዳዲስ ቴክኖሎጂና ሶፍትዌሮችን በመጠቀም በኩል ወደ ስራ የተገባበት አግባብም ጥሩ ነው የሚል ነው። ውጤታማ የፋይናንስ ስራዎችን ማከናወን መቻሉ በጣም ብዙ የሆነ ጠቀሜታ እንዳለው ያየንበት መንገድ ነው ያለውና እነዚህ ተጠናክረው መቀጠል አለባቸው የሚል ነው ያለን። ቀጣይ መስተካከል ያለበት ምንድን ነው የሚለው የወጡት ስታንዳርዶች ቅድም ተሽከርካሪው በጥሩ ሁኔታ አይተናል። የ rig ኦች ውጤታማነት በተለይ ከውሃ ቁፋሮ ጋር ተያይዞ ያለው ሰዓት አጠቃቀሙ ከ80% በታች ነው እና ማነው 80% ማድረስ ብሎ አቅዶ 31.21% ነው ያሰራው ማለት ነው። ስለዚህ ይህንን overhead cost ኡን ስናየው ደግሞ የስራ ማስኬጃውን ከዛ በታች ነው፣ ማነው ወጪው የበዛ ነው እና ስራና እንትኑ የተመጣጠነ አይደለም። ስለዚህ ደግሞ ትርፋማ እንዳንሆን የሚያደርገን እዚህ አካባቢ ስለሆነ ብክነት ስላለን ይሄን ቀጣይ አስተካክሎ ማየት አለብን ማለት ነው። ሀሳብ አለኝ። ሌላው መታረም ያለበት ቅርንጫፍ ተቋማት በራሳቸው ተነሳሽነት ወደ ስራ እንዲገቡ አለመደረግ፣ የጠባቂነት አለ። ልክ እንደ እዝ ኮማንድ ከዚህ ከክልል የመጠበቅ ራሳቸውን ችለው እንዳይሰሩ ምናልባት እዝ ኮማንዶ ወይም ደግሞ ከላይ ያለው አካል የራሱ የሆነ የሚሰጣቸው ተልእኮዎች፣ የሚገማግማቸው ስራዎች ይኖራሉ። ግን ሁሉም ስራ ስርስር ብሎ መቀመጥ አለበት ብለን ስለማናምን ቢስተካከል ጥሩ ነው የሚል ነው። አንዳንድ ፕሮጀክቶችም ላይ መጓተቱ የሚመጣው ከዛ ነው ብለን ስለምንወስድ እሱ አካባቢ ያለው ነገር ቢስተካከል የሚል ሀሳብ አለን። ሁለተኛው ከዘመን ኮንስትራክሽን ኮርፖሬሽን አኳያ ነው። በጥንካሬ ከ GPS እንደ ሌሎቹ ተቋማት በተለይ መኪኖች ላይ አንዱ የስነ ምግባር ብልሽት እየታየበት ያለው ከነዳጅ አጠቃቀም ጋር ተያይዞ ነው። የእሱን ብልሽት ለማስቀረት የ GPS ቴክኖሎጂን በመጠቀም የተቀመጠውን ብር ማዳን የተቻለበት ሁኔታ ነው ያለው። ይሄ መጠናከር አለበት። ፕሮጀክቶች በራሳቸው በጀት ለማስተዳደር የተጀመረው ስራ አበረታች ነው። እነዚህ አፈጻጸምን ለማሻሻል እንቅፋት ሆነው የቆዩ የግዥ፣ የሰው ኃይል፣ የፋይናንስ መመሪያ ማሻሻል መቻሉ ጥሩ ነው ብለን ነው የምንወስደው። በርካታ ቢሮዎች የተገነቡት ቅድም ሲነሳ የነበረውን አሚኮን ጨምሮ ምስጋና የተቸራቸው ናቸው። እነዚህን ቀጣይ አጠናክሮ መቀጠል ጥሩ ነው የሚል ነው ያለን ማለት ነው። ዘመን ቀጣይ ምን ያስተካክል የሚለው ላይ ነው ቀጣይ የምመጣው። 12 ፕሮጀክቶች አፈጻጸማቸው ከ50% በታች ነው። አጠቃላይ ካሉት ፕሮጀክቶች አንጻር ስናየው ወደ 41% ነው ሲጠጋጋና እነዚህ የዘገዩ በመሆናቸው ችግሮችን በአግባቡ በመለየት ቀጣይ ትኩረት ሰጥቶ መስራት ተገቢ ነው የሚል ሀሳብ አለን። ማስተካከያ እርምጃ መደረግ አለበት። ሰበብ አስባብ ብዙ ያን ያህል እንትን ነው ብለን አንወስድም። በጣም የጎሉ ችግሮችን ቅድም የሰጣችሁንን ይዘናል፣ ግን ደግሞ በእናንተ በኩል መፈታት ያለበትን ይዞ መፍታት ጥሩ ነው የሚል ነው ያለን ማለት ነው። ሌላው ከዋጋ ማሻሻያ ጋር ተያይዞ በርካታ ፕሮጀክቶች የቆሙ ናቸው። እነዚህ ከሚመለከተው አካል ጋር ተነጋግሮ ውይይት በማድረግ መፍትሄ መፈለግ ተገቢ ነው ብለን እናምናለን ማለት ነው። ሌላው ፕሮጀክቶችን በውለታ ጊዜ ለማጠናቀቅ ስራዎችን ለንጹህ ተቋራጭ መስጠት መቻሉና በሁለት shift ስራዎች እንዲሰሩ መደረጉ ነው። ይሄ እንደውም አንዱ ትልቁ ማሳያ የባህር ዳር ኮሪደር ልማት ነው። ይሄ የባህር ዳር ኮሪደር ልማትን ሁላችንም ማየት የምንችለው እውነታ ስለሆነ እነዚህ ይጠናከሩ የሚል ሀሳብ አለን ማለት ነው። ሌላው የህብር ኮንስትራክሽን ቀጣይ ምንድነው ማረም ያለበት የሚለው የነባር ፕሮጀክት አፈጻጸማችሁ በጣም ዝቅተኛ ነው። ቅድም ባላችሁት ምክንያት ሊሆን ይችላል፣ ሌሎች ምክንያቶች ሊኖሩ ይችላሉ። በጣም ብዙ ፕሮጀክቶቻችሁን ፈልገን አየን። አብዛኞቹ ዝቅተኛ ስለሆኑ እነዚህን ማሻሻል ጥሩ ነው የሚል ሀሳብ ነው ያለና በክልላችንም ውስጥ ያለው ከክልሉም ውጭ ያለው ይሄ ህብር ኮንስትራክሽን ተወዳዳሪ እንዲሆን በዓለም አቀፍም ጭምር ተወዳዳሪ እንሆናለን ስለሆነ ራዕያችሁ ያንን ለማድረግ ነባር ፕሮጀክቶች ወደ ጥሩ አፈጻጸም የሚመጡበትን መንገድ ማመቻቸት ይጠቅማል የሚል ሀሳብ አለን። ሌላው የሚደረጉ የሶስትዮሽ ውይይት የሚፈለገውን ያህል ውጤት ማምጣት አለመቻሉ፣ በተለይ በጀት ከሚከፍለው ከሶስተኛ ወገን እነዚህ እኛ የምንወስደው እንዳለ ሆኖ እዚህ ላይ gap እንዳለ አይተናል ማለት ነው። ሌላው ተሽከርካሪዎች ልክ እንደ ዘመንና እንደ ውስኮ GPS ኦች ሲበላሹ ወዲያውኑ አፋጣኝ መፍትሄ አለመስጠት፣ በዚህ ምክንያት ብዙ የብልሹ አሰራር ምንጭ እንደሆነ ማሳያዎች አሉና እነዚህን አፋጣኝ መልስ መሰጠት አለበት የሚል ሀሳብ ነው ያለን ማለት ነው። ሌላው በውጭ ኦዲተር ነቀፌታ ያለበት ተቋም ነው። ለምን ይሄ መታረም ነው ያለበት? እንደ ልቀት እንደ ዘመንና አንደኛው ማነው እንደሱ unqualified መሆን ነው ያለበት እንጂ ነቀፌታ ያለበት መሆን የለበት የሚለውን ማየት ብችሉ ነው። ሌላው አማራ ብረታ ብረት ማሽን ቴክኖሎጂ ኢንተርፕራይዝ በጥንካሬ፣ በነገራችን ላይ የቀደመው የአመራር ለውጥ ከተደረገ በኋላ በጣም ብዙ የሚታዩ ለውጦች አሉ። ከኮሪደር ልማቱ ጋር ተያይዞ የነዚህ የሶስት አይነት ዲዛይን ያላቸው ዘመናዊ የ smart pole ኦችን በጥራት እያመረተ እንዳቀረበ ነው በእኛ በኩል ያለው መረጃው። ግን ቅድም የተነሱት ነገሮች ካሉ ደግሞ ማየት ይጠቅማል ማለት ነው። ወደ ውስጥ ማየት ነው የሚጠቅመውና በዘመናዊ ዲዛይን በቀላሉ የሚታሰሩ፣ የሚፈቱ፣ ለ ditch cover እነዚህ የሚውሉ ስራዎች እየተሰሩ መሆኑን ያየንበት ሁኔታ ነው ያለው ማለት ነው። በዲዛይን ክፍሉ የሚሰሩ የተለያዩ ማሽነሪዎች ዲዛይን መስራትና እንደ ቴክኖሎጂ አይነትም ለሚያስፈልጉ ስራዎች ወይም ደግሞ ሶፍትዌሮች ወደ ስራ ለማስገባት ጥረት እየተደረገ መሆኑ በጥንካሬ የሚወሰድ ነው ማለት ነው። ሌላው ከስራና ስልጠና ቢሮ ጠዋት በ picture ስናየው የነበረው በውለታ ከወሰዷቸው ማሽኖች ውስጥ አራት አይነት ማሽኖች እነዚህ በቁጥር የተቀመጡት ማምረት የተቻለ መሆኑና ወደ እነሱ የተላለፈ መሆኑ ጥሩ ነው ብለን ወስደናል ማለት ነው። ከኢትዮጵያ መብራት አገልግሎትም ጋር የተጀማመሩት ስራዎች ጥሩ እንደሆኑ፣ በተለይ ከትራንስፎርመሮቹ ጋር መጠገን፣ test ማድረግ መቻሉ ይሄ ኢንተርፕራይዙን ከፍ ያደርገዋል፣ ያሳድገዋል፣ ተወዳዳሪ ያደርገዋል የሚለው በእኛም በኩል ወስደነዋልና እነዚህን አጠናክራችሁ ቀጥሉ የሚል ነው ያለን። ምንድን ነው ይሄ የልማት ድርጅት ማስተካከል ያለበት የሚለው? ስራዎችን በውል ስምምነት መሰረት እያጠናቀቁ ማስረከብ አለመቻሉ። ለምሳሌ ለማቅለጫ ፋብሪካ የሚያስፈልጉ የሙቀት መለኪያዎችን still አላሟላችሁም፣ በእቅድ ይዛችሁታል፣ ግን እስካሁን ያልተሟላበት ሁኔታ ነው ያለውና እነዚህ መስተካከል አለባቸው ነው። በማቅለጫ ወርክሾፑ ለሚሰሩ ሙያተኞች ለስራው የሚያስፈልጉ የስራ ላይ ደህንነት የሚያስፈልጉ ግብአቶችን አለማሟላት ነው። ይሄ አንዱ ሌሎቻችሁ ላይ አልመጣንበትም፣ ግን የአንዱ ሰራተኞቻችንን save የምናደርግበት የሰው ሀብታችንን ነው። አንድም ሰው መጎዳት እንደሌለበት ነው እኛ የሚሰማን። እናንተም ይሄ ስሜት ያላችሁ ስለሚመስለን ቀጣይ ቢስተካከል ብለን አስቀምጠናል ማለት ነው። የገጠመውን ከፍተኛ የሆነ የ working capital እጥረት በዘላቂነት እንዲፈታ ማድረግ፣ አሰራር ማስቀመጥ፣ ከመንግስት በጀት ድጎማ ጠባቂነት መላቀቅ አለባችሁ። እነዚህን ስራዎች ብታስተካክሉ ብለን አስቀምጠናል። በኢንተርፕራይዙ የሚመረቱ በክልሉ መንግስት ለሚሰሩ ስራዎችና ለግብርና ምርት ቅድም ሲያሳየን የነበሩ የፋብሪካ ምርቶች፣ መሳሪያዎች እንዲመረቱና የገበያ ትስስር እንዲኖረው መደረግ አለበት። በተለይ ለአርሶ አደራችን ተደራሽ ማድረግ ተገቢ ነው ብለን ወስደናል ማለት ነው። ልህቀት የዚህ ሁሉ አማካሪያችን ነው። በጣም ትልልቅ ስራዎችን የሰራ፣ ትልልቅ ፕሮጀክቶችን እያማከረ ውጤታማ ያደረገ ነው። ስራን ከውጤት ጋር በትክክል እየመዘኑ መሄድ፣ አፈጻጸሙን ማሻሻል መቻሉ በጥንካሬ አይተናል። ድርጅቱ certified ለማድረግ ከደረጃዎች መዳቢ ኢንስቲትዩት ጋር ውል የመያዝ ስራዎች እየተሰራ ነው። ይሄ ከ process የወጣ ነው፣ እንደውም የነሱ ማለት ነው። ድርጅቱ ልምድ ከፌዴራል ተቋማት በማምጣት የራሱ ዲዛይንና የግንባታ ክትትል የጊዜ ስታንዳርድ ማዘጋጀቱ፣ በክፍሎች መካከል ወረቀት አልባ ግንኙነት፣ ይሄ በጣም የሚደነቅ፣ እንደውም የሱ የዛሬ ዓመት አካባቢ ነው ወደ ስራ የገባው ማለት ነው። ከሁሉም ቀድሞ ይሄ በጣም ጥሩ ነው። የግቢውን ውበት ቅድም በ picture ም በአካልም ያየነው ስለሆነ ይበል የሚያሰኝ ነው። ልቀት ምን ያስተካክል ቀጣይ የሚለው የሰራተኞች አያያዝ ችግር፣ በተገቢው ስራ ተመጣጣኝ ክፍያ ያለመክፈል ችግር፣ ቅድም እሱም አቅርቦታል። በጣም ብዙ በሙያቸው ከፍ ያሉ ልጆች እየለቀቁ ያለበት ሁኔታ ነው ያለውና ይሄንን ቦርዱ ጋር ተነጋግሮ ማስተካከል ጥሩ ነው ብለን ነው የምናስበው ማለት ነው። የአንድ ኮንስትራክሽን ዘርፍ ወይም ደግሞ የአንድ ተቋም እድገት በሰው ሀብቱ እውቀት ይወሰናልና ይሄንን ተነጋግሮ ማረም ማስተካከል ተገቢ ነው የሚል ነው። ይሄ በግልም እናውቀዋለን፣ በሪፖርታችሁም አለ፣ እንዲሁ ቢታረም ብለን አስቀምጠናል ማለት ነው። ስራዎች በተያዘላቸው የጊዜ ገደብ እንዲጠናቀቁ አለማገዝ አሉ። ይሄ ውስኮ ላይ ቅድም ደቡብ ወሎም የተነሱት፣ ጎንደርም ላይ የተነሱት ዝርዝር እንታነን የየወረዳዎቹን ስም ላለማስገባት ብለን ነው እንጂ እና ማማከር ሰበብ አስባብ የጸጥታውን ሁኔታ ማመካኘት አለ። እሱ አይገድባችሁም የሚል እሳቤ የለንም። ግን ደግሞ አቅም በፈቀደ በተለይ ነባር ፕሮጀክቶች እንዲጠናቀቁ እልባት መስጠት ከእናንተ ይጠበቃልና እዚህ ላይ ያለው ቢስተካከል ብለን እነዚህን ሁለቱን boldly አውጥተናል ማለት ነው። የአማራ ምርጥ ዘር ድርጅት በጥንካሬ በመኸርና በመስኖ በእቅዳቸው መሰረት 100% ምርጥ ዘር ብዜት በማባዛት የአርሶ አደሩን የምርጥ ዘር ፍላጎት ለማሟላት የተደረገው ጥረት አበረታች ነው። የተቀመጠው በኩንታል ማምረት ተችሎ ማሰራጨት የተቻለበት ሁኔታ ነው ያለውና ሳይባክን ያው ምርጥ ዘር ሲባል አቀማመጡም ሁሉም በልዩ ሁኔታ ተቀምጦ ለአርሶ አደሩ እንዲደርስ የተደረገበት አግባብ ጥሩ ነው ብለን ወስደናል ማለት ነው። የአጠቃላይ የቁልፍ ስራዎች አማካኝ እቅድ አፈጻጸሙ 92% ነው። ይሄ የተጣጣመ እንደሆነ አይተናል። እነዚህ ይጠናከሩና ይቀጥሉ ነው። በድክመት የ physical ና የፋይናንሱ አፈጻጸም የማይጣጣም፣ ይሄ ብዙዎቻችሁ እንትን ላይ የልማት ድርጅት ላይ ያለ ነውና እኔ ይሄንን ቀጣይ ማስተካከል አለባችሁ የሚል ነው። በውጭ ኦዲት የተሰጠ የኦዲት ምርመራ አስተያየት ነቀፌታ ያለበት ነው። በባለፈው ጉባኤም ላይ እንዲስተካከል የዋና ኦዲት መስሪያ ቤት አቅርቧል። ግን እስካሁን እልባት ስላላገኘ ማስተካከል አለባችሁ የሚል ሀሳብ አለን ማለት ነው። ስምንተኛው የአማራ ደን ኢንተርፕራይዝ ነው። ኢንተርፕራይዙ በርካታ ተግባራት አሉት። በተለይ እነዚህ የእንጨት ፋብሪካዎች እንዲሰሩ፣ እነዛ ፕሮጀክቶች እንዲጠናከሩ፣ የትርፋማነት እንትኑ እንዲያድግ በጣም ብዙ ስራ እየሰራ መሆኑን አይተናል። በደን አጠቃቀም ተግባሮች እንዲሁም በደን ኢንዱስትሪ ቢዝነስ ስራዎች አቅዶ በመስራት በኩልም እያከናወነ ያላቸው ስራዎች ጥሩ ናቸው የሚል ሀሳብ አለን ማለት ነው። ብታዩት ጥሩ ነው ያልነው የተግባራት አማካኝ አፈጻጸማችሁ 46% ነው። ለምን የሚለውን ማየት፣ ለምንድን ነው ዝቅተኛ የሆነው የሚለው፣ ብዙ ጊዜ የለሙ ደኖችን ነው process እያደረግን ያለ ነው እና ግን እንደዛም ሆኖ ለምንድን ነው ዝቅተኛ የሆነው የሚለውን ማየት ጥሩ ነው ብለናል። ሌላው የ financial አፈጻጸማችሁም ከ50% በታች ነው፣ ዝቅተኛ ነው እና ይህም ለምንድን ነው የሚለውን ማየት፣ በውጭ ኦዲተሮች የተሰጠውም አስተያየት ነቀፌታ ያለበት ስለሆነ ማስተካከል ጥሩ ነው የሚል ሀሳብ አለኝ። የአማራ ፓይፕ ፋብሪካ በጥንካሬ ፋብሪካው በ11 ወራት ውስጥ እነዚህ የተቀመጡት በ geomembrane እነዚህ ስማቸው የተቀመጡት የፕላስቲክ ምርቶች ለማምረት ከእቅዱ አኳያ ስናየው ጥሩ ነው። የገበያ ክፍተቱንም ለመሙላት እየተጫወተ ያለው ሚና የተሻለ ነው። ከሌሎቹ አንጻር ስናወዳድረው የተሻለ የሚባል ነው። በድክመት ግን ነቀፌታ ያለበት ነው። ትርፉም ያን ያህል አይደለም በእኛ ግምገማና እሱ ላይ ማየት የሚቻልበት እድል ቢኖር ነው። ኤጂ ፓይፕ ፉቲንግ በጥንካሬ ብዛት ያላቸው በአይነት የተለያዩ ቧንቧ መገጣጠሚያዎች፣ የውሃ ታንከሮች፣ ጀሪካዎች፣ የፕላስቲክ ጣራዎችን ለማምረት አቅዶ እነዚህን አምርቷል። ግን ምርቱ ዝቅተኛ ስለሆነ ቢያስተካክል ነው። ጧትም መሀመድ ሲያቀርብ ዝቅተኛ እንደሆነ ስለሆነ እኔ አቅጣጫ ቢቀመጥበት ጥሩ ነው፣ መስተካከል አለበት። ሁሌ ለምንድን ነው ኪሳራ የምንገመግመው የሚለውን አይቶ መፍትሄ መስጠት ተገቢ ነው የሚል አለን ማለት ነው። ጎሽ ሜዳም በተመሳሳይ ነው። ጥንካሬዎች አሉት፣ ግን አብዛኞቹ አፈጻጸሞቹ ዝቅተኛ ናቸው። እነዚህ አሁን ወደኋላ ያቀረብናቸው እንትኖች የ physical አፈጻጸማቸውም የ financial አፈጻጸማቸውም በውስጥ ኦዲት የተገኘባቸውም ግኝት አስጊ ላይ ነው ያለው እና ይሄ መታረም ቢችል ጥሩ ነው እላለሁ። እኔ በደንብ የትኩረት ማዕከላችሁ ቢሆን የምንለው ስራዎችንና ፕሮጀክቶችን በጥብቅ ዲስፕሊን እንዲመሩ እንዲተገበሩ ማድረግ አለብን። ቀጣይም እንደው የሁላችሁም ጥቅል አስተያየት ቢሆን ጥሩ ያልነው እዚህ ላይ ነው ማለት ነው። በተለይ በመጠናቀቅ ላይ የሚገኙ ፕሮጀክቶችን በልዩ ትኩረት ርብርብ በማድረግ በኩል ያሉትን ክፍተቶች መሙላት ጥሩ ነው የሚል ነው ያለን ማለት ነው። የህብረተሰቡን ባለቤትነትና ተጠቃሚነት ለማረጋገጥ የሚረዱ የበጎ አድራጎት ስራዎች እንዲሰሩ በከፍተኛ አመራሮች አቅጣጫ የተቀመጠባቸውንም የራሳችሁንም ተነሳሽነት ጨምራችሁ ማገዝ ማህበረሰቡን ተገቢ ነው የሚል ነው ያለን። ቅድም ኮንስትራክሽን ዘርፉ ላይም ሌሎቻችሁም ላይ ተባባሪ ነው የሚለውን እኔ ሀሳብ ያመጣሁት ከህዝቡ ነው። ይሄ ጧትም ለዘመነ እያወራሁት ነበረ። ተባባሪ ነው፣ በቃ የባለቤትነት ስሜት እንዲሰማው የምታደርጉበት መንገድ ጥሩ ነው። ግን ይሄ በቂ ስላልሆነ ማጠናከር በተለይ ማህበራዊ ዘርፉ ላይ የትምህርትና ጤና ተቋሞቻችን ላይ መረባረብ ጥሩ ነው ከህዝባችን ተጠቃሚነት አኳያ የሚለውን ብታዩት የሚል ነው። በልማት ድርጅቶቹ ለደንበኞቻቸው ፈጣንና ፍትሐዊ አገልግሎት እንዲሰጡ ድጋፍና ክትትል በማጠናከር በልማት ድርጅቶቹ የሀብት አጠቃቀምና ማኔጅመንትን በማሻሻል ላይ ትኩረት እንዲያደርጉ ክትትል ማድረግ አስፈላጊ ነው። የሰው ሀብታችንና የኛ material ወይም ደግሞ የኛ እቃዎች እኩል መምጣት አለባቸው። አንዱ መብለጥ አንዱ ማነስ ሳይሆን ማሽነሪዎቹም የሰው ሀብት አጠቃቀሙም እኩል እንዲሆን መስራት፣ አንዱ ከፍ አንዱ ዝቅ ሲል technically ም ችግር ይኖረዋል ተብሎ ስለሚታሰብ እሱን gap ብትሞሉ የሚል አለን ማለት ነው። የውጭ ኦዲት ግኝቶች ላይ እኔ የታዩ ክፍተቶችን መሙላት አለባቸው። ምክንያቱም የሀብት ብክነት ካልተከላከልነው ያልንለት የፕሮጀክት ጥራት አይመጣም፣ ያልንለት የህዝብ ተጠቃሚነት አይመጣም እና እስከ ተጠያቂነት ድረስ መሄድና ውጤታማ ማድረግ ጥሩ ነው የሚል መነሻ ነጥብ ሰጥተናችኋል።